የማርቆስን ወንጌል ነው የምናየው። የማርቆስ ወንጌል አስገራሚ የሆነ ወንጌል ነው። በጣም ደስተኛ ነኝ የማርቆስን ወንጌል ሳጠና፣ ከእናንተ ጋርም ስጋራ እጅግ በጣም ደስተኛ ነኝ። ክብር ለእግዚአብሔር ይሁን። የማርቆስ ወንጌል በጣም ልዩ ወንጌል ነው። 16 ምዕራፍ ያሉት ምጥን ያለ፣ ከዚያም በኋላ፣ ከዚያም በኋላ፣ ከዚያም በኋላ በሚል በድሮ አጻጻፍ ወይም በእንግሊዝኛው King James Version after that, after that, after that የሚል፣ በአሁኑ ደግሞ በአዲሱ መደበኛ ላይ ወዲያው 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 የሚል ነገር የተሞላበት፣ ወዲያው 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 የኢየሱስን ስራ የሚናገር፣ ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ፣ በቃ ቶሎ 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 ኢየሱስ ያደረገውን ነገር፣ ኢየሱስ ሰራተኛ ነው የሚል መልእክትን በተደጋጋሚ፣ ኢየሱስ በምን ላይ እንደሚሰራ በተደጋጋሚ እየተናገረ በፍጥነት ግን ብዙ ነገር እየዳሰሰ በጣም አስገራሚ የሆነ የእግዚአብሔር ሐሳብ የተካተተበት ነው። የማርቆስ ወንጌል በማንና መቼ ተጻፈ የሚለው ግን በጣም መሰረታዊ ጥያቄ ነው። ባለፈው ታስታውሳላችሁ አዲስ ኪዳን መግቢያን፣ ቀጥሎ ደግሞ ማቴዎስ ላይ በደንብ ስለ ቤተ ክርስቲያን ታሪክ፣ ስለ አባቶች አንስቻለሁ። በጣም ወሳኝ ናቸው፣ አስፈላጊ ናቸው። ከዚህ በኋላ ደጋግመን እናነሳቸዋለን። ስለዚህ እነኚህ ላይ ቆመን ነው የምናወራው ስላልኩኝ ዛሬ ሳነሳቸው ግር እንደማይላችሁ ተስፋ አደርጋለሁና አባቶች እጅግ በጣም በዚህ ትምህርት ውስጥ ወሳኝ ናቸው። የቤተ ክርስቲያን ታሪክ ለዚህ ትምህርት በጣም ወሳኝ ናቸው። ማርቆስ ራሱ ማን ነው? ሐዋርያው ማርቆስ፣ ወንጌላዊ ማርቆስ ማን ነው? ይቅርታ፣ ወንጌላዊ ማርቆስ ማን ነው? ኢየሱስን አሁን ማቴዎስ ማን እንደነበረ ባለፈው አይተናል። ማቴዎስ ቀረጥ በመሰብሰብ ላይ የነበረ የተጠራ ሰው እንደሆነ አይተናል። ማርቆስ ማን ነው? የት ነው የነበረው? ምንድን ነበረ የሚሰራው? ኢየሱስ ያስተምር የት ነበረ የሚል ነገር ይነሳልና አንዳንዶች ያው መጽሐፍ ቅዱስ ተማሪዎች ብዙም ግር አይላቸው። ምናልባት ግን ለአንዳንዶቻችን እንዴ እንደዚህ ነው እንዴ ሊያስብለን የሚችል ነገሮች አሉት። ማርቆስ ማለት ያው ታሪኩን አጻጻፉን ሰምቶ ለማያውቅ ሰው ማለት ነው። ግን ብዙዎቻችሁ familiar እንደሆናችሁ ወይም ለዚህ ነገር መረጃው እንዳላችሁ አስባለሁ። ማርቆስ ኢየሱስ ባስተማረበት ወቅት ኢየሱስን ትምህርት በአይን ያየና የተከታተለ ወንጌላዊ አይደለም። ማርቆስ ኢየሱስን ትምህርት ከማን ሰምቶ ነው የጻፈው የሚል ጥያቄ ይነሳል። ማለት የአይን ምስክር አይደለም የኢየሱስ አገልግሎት። የኢየሱስ አገልግሎት የአይን ምስክር አይደለም። ግን ማርቆስ ከኢየሱስ አገልግሎት የአይን ምስክር ሰምቶ ግን እንደጻፈ የቤተ ክርስቲያን ታሪክ ያስረዳል። ማርቆስ መጽሐፍ ቅዱስ ላይ ማርቆስ የተባለው ዮሐንስ ወይም በእንግሊዝኛ John Mark ተብሎ ነው የሚጠራው፣ ወይም ማርቆስ የተባለው ዮሐንስ ተብሎ ነው ስሙ የሚጠራው። እና John Mark ወይም ማርቆስ የተባለው ዮሐንስ በዚህ መጽሐፍ ውስጥ በቀጥታ ስሙ አልተጠቀሰም። ነገር ግን የቤተ ክርስቲያን ታሪክ ጸሐፊው እሱ እንደነበረ በተለያዩ ማስረጃዎችን በማጣቀስ ቤተ ክርስቲያን ታሪክ ይህንን ያስቀምጥልናል። በተለይ ደግሞ በቤተ ክርስቲያን ታሪክ ውስጥ በጣም ቅድሚያ ተሰጥቶት ማርቆስ ወንጌልን ለዚህ ማርቆስ ለተባለው በሐዋርያት ስራ ላይ፣ በጢሞቴዎስ ላይ እንዲሁም ሌሎች የተለያዩ ቦታዎች ላይ የተጠቀሰው ወንድም ማርቆስ ጽሑፍ እንደሆነ ወይም እሱ የጻፈው እንደሆነ በተለያዩ ነገሮች ያስረዳል። እና ይሄ ፓፒያስ የተባለው የቤተ ክርስቲያን አባት በ140 ዓመተ ምህረት በጣም ለታሪኩ ቅርበት የነበረው ቤተ ክርስቲያን አባት ወይም ደግሞ የዘመኑ መምህር፣ እንዲሁም ደግሞ ኤሬኖስ እና ቀለሚንጦስ ባለፈው ምንድን ነው Clement of Alexandria ብዬ ስሙን ጠርቼ የለ፣ በአማርኛ ቀሌምንጦስ የምንለው ማለት ነው። የእስክንድሪያው፣ ይቅርታ፣ የእስክንድር ብቻ ብሎ ነው ጽሑፍ ያቆመው። የእስክንድሪያ፣ እስክንድሪያ ማለት ባለፈው የአዲስ ኪዳን መግቢያ ላይ ሳነሳ ግሪክን ከስልጣኔዋ ከጀመረ በኋላ ታላቁ እስክንድር ወይም Alexander the Great የሚባለው በታሪክ ግዛቱን ሲያስፋፋ በግብፅ እስክንድሪያ የምትባል ከተማን እንደመሰረተ እናስታውሳለን። በዛ ደግሞ ጥበብ ትምህርትና ዩኒቨርሲቲዎች፣ ኮሌጆች እንደተከፈቱ፣ በዛ ከፍተኛ የሆነ ትልቅ library እንደተዘጋጀ እና ብዙ መጽሐፍቶች ይከማቹ እንደነበረ፣ ከፍተኛ የጥበብና የጥናት ምርምር እንዲሁም የፍልስፍና ማዕከል ሆኖ ነበረ። ስለዚህ በዛ ከተነሱ ታላላቅ ፈላስፎች፣ አስተማሪዎች መካከል አንዳንዶቹ ደግሞ የቤተ ክርስቲያንም አባቶች ናቸው እና ቀለምንጦስ የምንለው የዚህ አሌክሳንድሪያ ነዋሪ የሆነ ወይም ከአሌክሳንድሪያ የወጣ ቀለመንጦስ፣ እሱም እንዲሁም ኤሬኒዮስም ስለ ማርቆስ ይህንን ጸሐፊነት እንዲሁም ደግሞ የተለያዩ ነገሮችን associate አድርገው ከማርቆስ ጋር እና ጴጥሮስን በተለይ ሐዋርያው ቅዱስ ጴጥሮስን associate አድርገው ጽፈውልናል። ስለዚህ እነኚህ የቤተክርስቲያን አባቶች ባስቀመጡት የቀደመ ታሪክ የተነሳ ማርቆስ ለዚህ ጸሐፊነት ይጠቀሳል። እንዲሁም ደግሞ ሌሎች የመጽሐፍ ቅዱስ በውስጡ የተካተቱ ነገሮች ቀጥታ ቃል በቃል ማርቆስ እንደጻፈው አልተገለጸም። ነገር ግን ይዘቱ ግን እሱ እንደጻፈው የሚያስረዱ ነገሮችን እናገኛለን። ማርቆስ ስሙ በመጽሐፍ ቅዱስ የተጠቀሰው መቼ ነው የሚል ጥያቄ ይነሳል። እሱን ማየት ያስፈልጋል። ማርቆስ ስሙ በመጽሐፍ ቅዱስ ላይ መቼ ተጠቀሰ የሚል ነገር ሲነሳ የመጀመሪያ እንግዲህ የምናገኘው ሐዋርያት ስራ ማርቆስ፣ ይሄ ማርቆስ የተባለው ዮሐንስ ማለት ነው፣ ወይም ወንጌላዊ ማርቆስ ይህንን የወንጌል አንዱን የጻፈው ማለት ነው። ከበርናባስና ከጳውሎስ ጋር ግንኙነት ነበረው። ለበርናባስ ያክስት ልጅ ነው። ከጳውሎስ ጋር ደግሞ በመጀመሪያ ጉዞ ላይ አብሮት አገልግሎት ላይ ነበረ። በኋላ ግን እናቱ ናፍቃው ወደ ቤት ተመለሰ፣ አብሮት መቀጠል አልቻለም እና በዛ የተነሳ በጳውሎስና በሱ መካከል፣ በበርናባስ መካከል አንዱ ክርክር የተነሳው ድጋሚ ጳውሎስ ማርቆስን ይዞ ለመሄድ ፈቃደኛ አልሆነም። በርናባስ ደግሞ ያክስቱ ልጅ ነው፣ እሱን ጥሎት ለመሄድ ፈቃደኛ አልሆነም። ስለዚህ በርናባስ ማርቆስን ይዞ ወደ ሌላ ጉዞ አደረገ። ጳውሎስ ደግሞ ሌሎቹን ይዞ በሌላ አቅጣጫ ጉዞ አደረጉ። አንዱ የስሙ የተጠቀሰበት እዛ ላይ ነው። ማንበብ ስለሚኖርብኝ ላንብበው። በአዲሱ መደበኛ ትርጉም ነው የማነበው። ሐዋርያት ስራ ምዕራፍ 12 ላይ፣ 12:12 ላይ ላንብበው። እንደዚህ ይላል። ጴጥሮስም ሲረጋጋ ጌታ መልአኩን ልኮ ከሄሮድስ እጅና አይሁድ ካሰቡኝ ሁሉ እንዳወጣኝ ሁሉ አሁን ያለ ጥርጥር አወቅሁ አለ። ይህን ከተረዳ በኋላ ብዙ ሰዎች ተሰብስበው በአንድነት ወደሚጸልዩበት ማርቆስ ወደ ተባለው ወደ ዮሐንስ እናት፣ ቀደም ያልኩት ማለት ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ። በመጽሐፍ ቅዱስ ውስጥ እንግዲህ ሌላ ጊዜ ያነሳዋለሁ። ማርያሞች እመቤታችን ቅድስት ድንግል ማርያምን ጨምሮ በጣም አስገራሚ ናቸው። For some reason በዛ ዘመን ላይ ልክ አይዱን ነው። አሁን በዚህ ዘመን በጣም ዝነኛ የሆነ የሴት ስም የሆነ ጊዜ ላይ ኦሊቪያ ነበር ይባላል። በዛ ዘመን ግን ማርያም ነው። ማርያም በጣም ዝነኛ የሴቶች ስም ነው። I think አሁን በዚህ ዘመን መሐመድ መሰለኝ ሪከርዱን የያዘው። በዓለማችን ላይ ብዙ ብዙ የሰዎች ስም በመሆን መሐመድ ሪከርዱን ይዟል። በዛ ዘመን ደግሞ ማርያም የሚለው ስም በአይሁዶች አካባቢ በመጀመሪያው first century ላይ በጣም ዝነኛ ስም ነው እና ብዙ ማርያሞችን መጽሐፍ ቅዱስ ላይ የምናገኘው አንድም ከዛ የተነሳ ነው። So የዚህ የወንጌላዊው ማርቆስ እናት ስሟ ማርያም ነው እና እሷ ቤት ይጸለይ ነበረ። ስሙ መጀመሪያ የተጠቀሰው እዚህ ጋር ነው እና ማርቆስ የተባለው ዮሐንስ እናት ቤቷ የጸሎት ቤት ነበረ። ልጇ በኋላ ወንጌላዊ የሚሆነው ማለት ነው እና ቤቷ የጸሎት ቤት ነበረ። እዛ ቤት ይጸለይ ነበረ። በኋላም ወደ ቤት ወደ እናቱ እንደተመለሰ ወደ ኢየሩሳሌም እንደመጣ ይነግረናል እና በኢየሩሳሌም የጸሎት ቤት ቤቷን ለጸሎት ሐዋርያት ወይም ደቀ መዛሙርት እንዲጸልዩበት እንዲሰባሰቡበት ቤቷን አሳልፋ የሰጠች እናት የነበረችው ሰው ነው። ከዛ ከምዕራፍ 12 ጀምሮ ታገኛላችሁ የነሱን የበርናባስና የጳውሎስን ተልእኮ ታገኛላችሁ። በዛው ሂደት ውስጥ ነው በቃ ማርቆስ ተደጋግሞ ምዕራፍ 13 ላይ በማርቆስና በእነሱ መካከል ያለን ክርክርም እንዲሁም ደግሞ ሌሎች ነገሮችንም የምታገኙት ከዚህ ክፍል ጀምሮ ነው። ግን ከ12 ጀምሮ 12:12 ጀምሮ የማርቆስ ስም ይጠቀሳል ማለት ነው። Sorry። ሌላኛው ጳውሎስ፣ I mean ማርቆስ በአካል በሆን ማለት ከኢየሱስ ጋር የአይን ምስክር ካልነበረ ታዲያ ከየት አምጥቶ ጻፈው ሲባል ከጴጥሮስ ጋር፣ እንዳውም ቤተክርስቲያን አባቶች የሚያምኑት ማርቆስ የጴጥሮስ ደቀ መዝሙር ነበር ወይም ተማሪ ነበር። ያው ሁላችንም የኢየሱስ ደቀ መዛሙርት ነን። ግን ማርቆስ ደግሞ specifically ወይም በልዩ ሁኔታ የሐዋርያው ጴጥሮስ ደቀ መዝሙር ነበር ወይም ተማሪ ነበረ። ልክ ጢሞቴዎስ የጳውሎስ እንደ ልጁ ይቆጥረው እንደነበረ ማርቆስም ደግሞ ለጴጥሮስ ልክ እንደዛ ነበረ ተብሎ ይታመናል። ይሄ ዝም ብሎ አይደለም እንደዚህ አይነት አስተምህሮ የመጣው። ጴጥሮስ ራሱ ስለ ማርቆስ የጻፈውን ነገር ላንብብላችሁ። ጴጥሮስ ስለ ማርቆስ ሲጽፍ እንዲህ ብሎ ነው የጻፈው። አንደኛ ጴጥሮስ 5:13 ላይ አንድ ጊዜ ታገሱኝ ላውጣ። እንዲህ ይላል። መጨረሻ አንደኛ ጴጥሮስን ሲዘጋ ራሱ ሐዋርያው ጴጥሮስ ሲጽፍ ምን ብሎ ጽፏል? ከእናንተ ጋር የተመረጠችው በባቢሎን የምትገኘው፣ በወቅቱ ባቢሎን ብለው የሚጠሯት ሮምን ነው። ከሮም ሆኖ ነው ይህንን የሚጽፈው። ወይም ደግሞ ሮምን ያው ስደት ስለነበረባቸው ሲጠሯት ባቢሎን እያሉ ነው የሚጠሯት የነበረው። ራእይ ላይ ብዙ የአገላለጽ ተጠቅመውታል። ሲጽፍላቸው ከእናንተ ጋር የተመረጠችው በባቢሎን የምትገኘው ሰላምታ ታቀርብላችኋለች። እንዲሁም ልጄ ማርቆስ ይላል። እንዲሁማ ልጄ ማርቆስ ሰላምታ ያቀርብላችኋል፣ በፍቅር አሳሳም እርስ በርሳችሁ ሰላምታ ተሰጣጡ ብሎ ሰላምታውን ይዘጋልና ልጄ ማርቆስ ብሎ ነው ጴጥሮስ የጠራው። ስለዚህ እንዲህ ብሎ አንዳንድ የቤተክርስቲያን አባቶች እንደውም ያምናሉ በማርቆስ ወንጌል ላይ የጴጥሮስ ባህሪ ይንጸባረቃል ይላሉ። ማለት ጴጥሮስ በባህሪው ያው ጌታ ኢየሱስ ጋር ካስታውሳችሁ ይቸኩል ነበረ ነው አይደለም የሚለው፣ ችኩል ነበረ፣ ይቸኩል ነበረ እና የማርቆስ ከተአምር ወደ ተአምር፣ ከስራ ወደ ስራ፣ ከስራ ወደ ስራ፣ ከአንዱ ወደ አንዱ በፍጥነት እየዘለለ መሄዱ ያ የጴጥሮስ ባህሪ ነው። የጴጥሮስ ባህሪ ደቀ መዝሙሩ ላይም ወይም ደግሞ የሱ ተማሪው ላይም ተንጸባርቋል ብለው የሚያስቡ ወይም ደግሞ የሚናገሩ አባቶች ወይም አንዳንድ scholar ኦች አይቻለሁ። ብዙ matter አያደርግም፣ ግን እንደው ግን associate ሲያደርጉ ሲያገናኟቸው ነው። እና የጴጥሮስ ደቀ መዝሙር እንደነበረ ግን ልጄ ማርቆስ ብሎ ራሱ ጴጥሮስ ገልጿል። So ምንድን ነው happen ያደረገው? እቺን እዚህ ጋር ጻፍኳትን ልጨርስና ታሪኩን ጠቅለል አድርገው። ማርቆስ የጴጥሮስ ደቀ መዝሙር እንደነበረ እና የጻፈውም የጴጥሮስን ስብከትና ትምህርት መሰረት አድርጎ እንደሆነ ነው የጥንቷ ቤተክርስቲያን የምታምነው። የጥንቷ ቤተክርስቲያን ስል አሁን ካለችው ከካቶሊክም ከኦርቶዶክስም ከወንጌል አማኞችም በፊት የነበረችው የጥንቷ ቤተክርስቲያን የምታምነው ይሄ ወንጌል የጻፈው ማርቆስ የተባለው የጴጥሮስ ደቀ መዝሙር ወይም ጴጥሮስ ልጄ ማርቆስ ብሎ የገለጸው፣ እናቱ ማርያም የምትባለው በኢየሩሳሌም የነበረችው የጸሎት ቤት የነበራት ወይም በቤቷ ደቀ መዛሙርት ተሰብስቦ ይጸልዩባት የነበረች፣ እንዲሁም ደግሞ ከበርናባስ የአክስት ልጅ የሆነ፣ ከጳውሎስ ጋር ለአገልግሎት የወጣ፣ የሆነ ጊዜ ላይ ወደ ቤት ወደ ኢየሩሳሌም በመመለሱ ምክንያት ዳግም ጳውሎስ እሱን ይዞ ለመሄድ ፈቃደኛ እንዳልነበረ ቅር እንደተሰኘበት፣ በኋላ ላይ ግን ጳውሎስ እችን ነገር ቅሬታቸውን ፈቶ አስተካክሎ ዳግም ለአገልግሎት አብሮት እንደጠራው፣ እንዳውም ጳውሎስ የመጨረሻ አገልግሎቱን በሮም የማርቆስን መገኘት እጅግ አብዝቶ ይናፍቅና ይፈልግ ስለነበር ማርቆስ በመጨረሻ ሮም ላይ ጳውሎስንም ጴጥሮስንም እንዳገለገላቸው፣ በትህትና ዝቅ ብሎ ሁለቱን እንዳገለገላቸው ይነገራል። ከዚህ የተነሳ ጴጥሮስ በሮም በነበረበት ወቅት ላይ በተለይ 60ዎቹ ዓመተ ምህረት ላይ ኔሮ የተባለው የሮም ንጉስ በተነሳበት ወቅትና ሮምን አቃጥሎ ለሮም መቃጠል ደግሞ ክርስቲያኖችን በጥፋተኝነት በፈረጀበት ወቅት ላይ በዛን ጊዜ የነበረውን ስደትና መከራ አካባቢ ነው ይህን ወንጌል የጻፈው የሚል ነገር ይነሳሉ። አንዳንዶች ደግሞ በቤተ ክርስቲያን በኢየሩሳሌም የነበረው መቅደሱ ከመቃጠሉ 70 ዓመተ ምህረት ነው እሱ የተቃጠለው፣ ከዛ በፊት አካባቢ ነው የጻፈው ይላሉ። በአጠቃላይ ግን ከ50 እስከ 70 ዓመተ ምህረት የመጀመሪያው የተጻፈው፣ በቅደም ተከተል ማቴዎስ ቀድሞ ይቀመጥ እንጂ ቀድሞ የተጻፈው ማርቆስ ነው ተብሎ ይታመናል። ስለዚህ ከ50 እስከ 70 ዓመተ ምህረት ባለው ጊዜ ውስጥ በተለያዩ ምክንያቶች ግምቶች ይቀመጣሉ ማለት ነው። የመጀመሪያው ቅድሚያ ነው የጻፈው። ሁለተኛው ደግሞ ኔሮ በ60ዎቹ አካባቢ ላይ ሮምን አቃጥሎ ለሮም መቃጠል ክርስቲያኖችን ሰበብ አድርጎ ከወነጀለ በኋላ ክርስቲያኖችን ማጥፋትና ስደት ሲጀምር የጻፈው ነው ብሎ ያምናሉ። እንዲህ ተብሎ እንዲታመን ምክንያቱ ምንድን ነው? በመጽሐፍ ውስጥ በማርቆስ ወንጌል ውስጥ በተደጋጋሚ ስለ ስደት ነው የሚያስተምራቸው። ስለ ስደት ይነግራቸዋል። በኢየሱስ መሆን፣ ኢየሱስን መከተል ስለሚያመጣው ስደትና መከራ አጽንኦት ሰጥቶ ይናገራል። ከዛ ጋር የተያያዙ parable ኦች ወይም ምሳሌዎችንም እየተረጎመ ያስቀምጣል እና ምናልባትም በወቅቱ ላሉት አማኞች ስለ ስደት ቀድሞ እያዘጋጃቸውና ደግሞ ያለውን ስደት መቀበል ኢየሱስንም እንዳሳደዱት እነሱም ሊሳደዱ እንደሚችሉ በማሰብ ወንጌል የሚያሰድድ ዋጋን የሚያስከፍል እንደሆነ እንዲረዱ ለማድረግ ነው የሚል ነገር ይነሳል። አንድ ነገር ላንሳ እዚህ ጋር።
በሮም የነበረውን፣ አሁን ስለ ሮም ስለሆነ የምናወራው፣ ሮም ላይ የተጻፈ ስለሆነ፣ በሮም ላሉ ሰዎች የተጻፈ፣ ተደራሲያኑ እነሱ ስለሆኑ የሮምን አውድ ማንሳት ይኖርብናል። ተደራሲያኑ በሮም ላሉ አማኞችና ቤተክርስቲያን ሲሆን አይሁድ ግን ላልሆኑ ሰዎች፣ non-Jewish ለሆነ community እንደጻፈው ግን ማስረጃዎች አድርገው የሚወሰዱት ምንድን ነው? አንደኛ የአይሁድን ባህል ይተነትናል። ጽሁፉ ላይ በአይሁድ ባህል እንዲህ ማድረግ ነገር ስላለ፣ እንዲህ አይነት ልማድ ስላለ ብሎ የአይሁድን ልማድ፣ አሁን ለአይሁድ ስትጽፉላቸው፣ let's say አሁን እኔ ኢትዮጵያዊ ነኝ። ለኢትዮጵያዊ አንድ መልእክት ሲጻፍ በኢትዮጵያውያን ልማድ መስከረም 1 አዲስ ዓመት ስለሚያከብሩ አይባልም ማለት ኢትዮጵያዊ በሙሉ ያንን ቀን መስከረም 1 በዓል እንደሚከበር ያውቃል። እንደው ተቀበለም አልተቀበለም ያውቃል። ወይም ኢትዮጵያዊ እንጀራ እንደሚበላ ሁሉ ብሎ እንጀራ ማለት ብሎ ምናልባት አብዛኛው ኢትዮጵያዊ እንጀራን ስለሚያውቅ ስለ እንጀራ ለኢትዮጵያዊ ማስረዳት ያን ያክል አስፈላጊ ላይሆን ይችላል። Exceptional የሆኑ ነገሮችን እንዳታስቡ፣ እንጀራ ባይበሉ ሲላችሁ ማለት ነው። አይሁዶች ባህላቸው common ነው። የተወሰነ አካባቢ ላይ ያው እንትን ዘዬ ሊኖር ይችላል፣ ግን የሙሴ ሕግ ለሁሉም አይሁድ ሁሉ የሚተገብሩት ነገር በመሆኑ ባህልና ልምዳቸው የሚታወቅ ነው። ስለዚህ ለአንድ አይሁዳዊ የአይሁድን ልማድ ማብራራት unless ያ አይሁዳዊ አይሁድ ካልሆነ ወይም ከአሕዛብ ጋር ተቀላቅሎ ባህሉን ታሪኩን ካልረሳ በስተቀር። ስለዚህ ስለ አይሁድ ልማድ ያብራራበት ምክንያት መጽሐፉ ተደራሲያን ወይም የተጻፈላቸው ሰዎች በአይሁድ ልምድ ውስጥና ባህል ውስጥ ስላልነበሩ ይሆናል የሚል ግምት ይሰጠዋል። ሌላኛው ደግሞ የአረማይክ፣ በወቅቱ እዛ አይሁድ ላይ ኢየሱስ በአረማይክ ቋንቋን ያስተማረው አይሁድ አካባቢ፣ ኢየሩሳሌም አካባቢ፣ ገሊላ አካባቢ፣ በጢሮስ ሲዶና አካባቢ አረማይክ ቋንቋ ይነገራል፣ ይሰማል ማለት ነው። በደንብ የሚነገር ቋንቋ ነው። ለእነኚህ ሰዎች በአረማይክ ቋንቋ ያሉ አንዳንድ ቃላቶችን ሲተረጉምላቸው እናገኛለን። እና ለምሳሌ ጣሊታ ሆይ ተነሽ ብሎ ጣሊታ ሆይ ማለት እንደዚህ ማለት ነው ብሎ ሲተረጉም ታያላችሁ። እና የአረማይክ ቋንቋን የተረጎመበት ምክንያት እነኚህ ሰዎች የአረማይክ ቋንቋ ተናጋሪ ባለመሆናቸው ነው። So ይህንንና ባቢሎን ብሎ ደግሞ እቺ ሮምን ባቢሎን ተብላ በወቅቱ ይገልጿት ስለነበሩ እንደ ሚስጥራዊ ቋንቋ አድርገው ማለት ነው። ያው context ኡ ይገባቸዋል ለሌሎቹ፣ ግን ባቢሎን እያሉ ይጠሯት የነበረው ሮምን እንደነበረ ስለሚታወቅ ከዚህ አንጻር ሮም ላይ በሮም ላሉ ወደ ክርስትና ሕይወት ለመጡ ሰዎች የተጻፈ እንደሆነ፣ ይቅርታ፣ ይታመናል። ስለዚህ በሮም ባለችው ቤተክርስቲያን ነው በጣም በፍጥነት የተሰራጨ መጽሐፍ ነው። የሮም አውድ ላንሳና ልሂድ። ሮም የህዝቧ ሁለት ሶስተኛ ባሪያ፣ ባሪያ ስል ጥቁር ማለት ሳይሆን slave በእንግሊዝኛ የምንለው slave ኦች ናቸው ወይም ባሪያዎች ናቸው። ከተለያየ ሀገር ጀነራሎቹ የማረኳቸው፣ ያመጧቸው፣ የሸጧቸው ባሪያዎች የሚኖሩባት ከተማ ነች። ከሮማውያኑ ይልቅ ባሪያዎቹ ይበልጣሉ በቁጥር ማለት ነው። በዘመኑ የሚኖሩት ባሪያዎች ይበልጣሉ እና ሮም ሁልጊዜ ስጋት አለባት። የምን ስጋት? የባሪያ አመፅ ያሰጋታል። ምክንያቱም በጣም ብዙ፣ ሁለት ሶስተኛው የከተማው ሁለት ሶስተኛው ነዋሪ ባሪያ፣ አንዱ ሮማዊ ወደ 20 አካባቢ አገልጋዮች ወይም ባሮች ይኖሩታል በስሩ ማለት ነው። ስለዚህ በጣም ብዙ ባሪዎች በከተማው ስለሚኖሩ ሁሌ የባሪያ አመፅ ስለሚያስጨንቃት ወይም ስለሚያሰጋት ብዙ አይነት mechanism ኦች ትከተላለች። ለምሳሌ ካልተሳሳትኩኝ እስከ 7 ዓመት ያገለገለን or እስከሆነ ያህል ዓመት ያገለገለን ባሪያ ነፃ ታወጣለች። ስለዚህ ሰዎች ከማመፅ ይልቅ ያንን ዓመት አገልግለው ነፃ መውጣትንና እንደ ሮማዊ ተቆጥረው በነፃነት መኖርን ምርጫ ያደርጋሉ። ስለዚህ ይገዙላቸዋል። ነገር ግን በዛን ዘመን ላይ አንድ ነገር ተፈጠረ። የተፈጠረው ነገር አንደኛው በሽታ ነው። ከፍተኛ በሽታ በተሰራጨበት ወቅት ላይ በዘመኑ የነበሩ ክርስቲያኖች በብዛት እነኚህን ባሮች ጭምር ያገለግሉ፣ ሳይጸየፏቸው በቤታቸው እያስተናገዱ ያገለግሏቸው፣ ቁስላቸውን ያክሙላቸው ነበረ። በዚህ የተነሳ በሮም በኩል በሮም ባሉት እነኚህ ከተለያየ ሀገር ተማርከውና ተሽጠው የመጡ የተለያዩ ሀገር ዜጎች ዘንድ ክርስትና እንደ ሰደድ እሳት ተስፋፋ ማለት ነው። ምክንያቱም በተግባር የተገለጠ ክርስትናና ሕይወት ስለነበረ ይሄ ባሮቹን በሙሉ ከተለያየ ቋንቋ ከተለያየ ባህል የመጡትን አንድ እያደረገና እያስተሳሰረ ሲመጣ በሮማውያን ገዥ ዘንድ እንደ ስጋት ነበር የሚቆጠሩት ማለት ነው ክርስቲያኖች። ስለዚህ እነሱን ማሳደድ ይፈለግ ነበረ። በብዙ መልኩም ደግሞ ያሳደዷቸው ነበረ። ከዛ ውስጥ ግን አንዱና ትልቁ የኔሮ ነው የሚታወቀው። ኔሮ በጭካኔ የሚታወቅ የሮም ገዥ ነው።
እሱ ደግሞ ሮምን ሆን ብሎ ካቃጠላት በኋላ የሮም ሲሶ እንደተቃጠለ ነው። Or ግማሽ ከፊሉ ምናምን የተቃጠለበት በጣም ትልቅ እሳት ነው የተነሳው። ለዛ እሳት መነሳት ክርስቲያኖችን ይወነጅላል። ከዛ በኋላ በይፋ እነሱን ማሳደድና መግደል ይጀምራል ማለት ነው። ስለዚህ ሮም በኋላ ላይ ታላቅ የክርስትና፣ ያው ካቶሊክ እንግዲህ በዓለማችን ካሉ ክርስቲያኖች ውስጥ ትልቁ ከ3 ምናምን ቢሊዮኑ ወደ ትልቁን ቁጥር የሚይዘው ወደ 1.2 ቢሊዮን ካልተሳሳትኩኝ፣ እንግዲህ ያው data ው ስለሚለያይ ብዬ ነው። የሮም ካቶሊክ ቤተክርስቲያን ነች እንግዲህ። እና የሮም ካቶሊክ ቤተክርስቲያን መሰረት የሆነችው ሮም በዘመኑ ግን የክርስትና መሰደድ ምክንያት የሆነችበት ነው። So ማርቆስ ለእነኚህ ሰዎች የመጀመሪያዋ ቤተክርስቲያን ነው የጻፈው ማለት ነው። መልእክቱን የጻፈው ዋና መልእክቱ ምንድን ነው? በዋነኛነት የሚናገረው ኢየሱስ የእግዚአብሔር ልጅ ነው ነው። ማርቆስ ምንድን ነው የምትለን ካላችሁት ማርቆስ የሚለን እንደዚህ ነው። ኢየሱስ ማን ነው? ኢየሱስ የእግዚአብሔር ልጅ ነው። ሲጀምር ራሱ ማርቆስ አጻጻፉ ስለ ኢየሱስ ክርስቶስ ውልደት፣ genealogy፣ የዘር ሐረግ ምናምን ምናምን አይወስደንም። ቀጥታ ምን ብሎ ነው ማርቆስ 1:1 የሚጀምረው? የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ነው የሚጽፈው ማለት ነው። ምሳሌ ዮሐንስ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎን እንደነገረን፣ እንዲሁም ደግሞ ማቴዎስ ደግሞ ስለ genealogy ሄዶ እንደነገረን፣ ማርቆስ ሲመጣ ግን ምን ብሎ ነው የጀመረው? የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ነው የሚመጣው። በእንግሊዝኛ the Son of God ብሎ ነው የሚያስቀምጠው። ይሄ በሮማውያን መካከል እቺ ቃል ዝም ብላ ቀላል ቃል አይደለችም። ሮማውያን ነገስታቱ ራሳቸውን እንደ አማልክት ይቆጥሩ ነበር እና በዓመት አንዴም የሚመለኩበት ስርዓት ወይም ደግሞ እንደ አምላክ ክብርና ምስጋና ምናምን የሚቀበሉበት፣ ሙገሳ የሚቀበሉበት ባህል ልምድ ነበራቸው እና እንደ አማልክት ነው የሚቆጠሩት የነበረው። በዛ ሂደት ውስጥ የእግዚአብሔር ልጅ፣ ልጆች አይደለም፣ ልጅ፣ የእግዚአብሔር ልጅ specific ነው። የእግዚአብሔር ልጅ። እነሱ ብዙ አማልክት አላቸው እና ብዙ አማልክት የፀሐይ፣ የጁፒተር፣ የምናምናምን የሚባሉ አማልክቶች አሉና ከነኛ መካከል አንዱ ልጅ አይደለም፣ የእግዚአብሔር ልጅ ማለት የአልፋና ኦሜጋ አንድ ልዩ የሆነው አምላክ የዛ ልጅ፣ specific የሆነ ልጅ ማለት ነው። The son, a son of God አይደለም። The Son of God። A son ከሆነ like one of among so many sons አንዱ ሊሆን ይችላል። The son like ያ ልጅ፣ ልጁ specifically ማለት ነው አድርጎ ነው መልእክትና የእግዚአብሔር ልጅ የኢየሱስ ክርስቶስ። ክርስቶስ ግሪክ ነው፣ የግሪክ ቃል ነው። መሲህ ለሚለው ቃል ትርጓሜ ነው። የኢየሱስ ክርስቶስ ወይም የመሲሁ የኢየሱስ የመሲሁ ምን ወንጌል መጀመሪያ ማለት ነው። የኢየሱስ የመሲሁ ኢየሱስ የእግዚአብሔር ልጅ የመሲሁ ኢየሱስ ወንጌል መጀመሪያ። እና ወንጌሉን ሲጀምር በምንድን ነው የሚጀምረው? በኋላ አስተዋጽኦ ጋር ሄዳለሁ። ግን ኢየሱስ የእግዚአብሔር ልጅ ነው መልእክቱ ነው። ኢየሱስ የእግዚአብሔር ልጅ ነው መልእክቱ ነው። ልብ በሉ። ከማን ነው የሰማው ብያለሁ ቅድም፣ ከአባቶች ከቤተ ክርስቲያን ታሪክ ሄደን ሐዋርያው ጴጥሮስ ሲያስተምርና ሲሰብክ እየሰማና እየተማረ ከጴጥሮስ ነው ማለት የጴጥሮስ ትምህርት ነው የማርቆስ ወንጌል ተብሎ ነው የሚታመነው። የማርቆስ ወንጌል የጴጥሮስ ትምህርት ነው፣ ከጴጥሮስ አንደበት የወጣ ትምህርት ነው። ወይም ጴጥሮስ ሲያስተምር ነው ማርቆስ ከሱ የተማረውን የጻፈው ተብሎ ነው የሚታመነው። ስለዚህ ጴጥሮስ በጣም የሚያስገርም ነገር በኋላ አነሳለሁ፣ ግን የእግዚአብሔር ልጅ ነው። ጴጥሮስ ታስታውሳላችሁ፣ የሰው ልጅ ማን ይሉታል ሲባል የተለያየ ሰው አንተማ የአንዱ የእግዚአብሔር ልጅ ነህ የተባለበት ማለት ነው። እና የእግዚአብሔር ልጅ ብሎ የሚጀምረው አለ ምክንያት አይደለም። ጴጥሮስ መንፈስ ቅዱስ ገልጦለት ኢየሱስ የእግዚአብሔር ልጅ የሚለውን መልእክት በመናገሩና ኢየሱስ የእግዚአብሔር ልጅ ነው የሚለው ነገር ደግሞ አጽንኦት፣ ምክንያቱም ኢየሱስን ሲከሱት እኮ ነው፣ ሲከሱት መጨረሻ ላይ ማርቆስም ይሄን ዘግቦታል። ሲከሰስ ኢየሱስን ምንም ነገር አላገኙበትም። እንደውም የውሸት ምስክር ካመጡበት በኋላ የምስክሮቹ ቃል መስማማት አልቻለም። ከዛ በኋላ አንተ የእግዚአብሔር ልጅ ነህ ወይ ሲሉት የእግዚአብሔር ልጅነቱን በተናገረበት ወቅት ላይ ነው ሊቀ ካህኑ ልብሱን ቀዶ ከዚህ በላይ ምን ምስክር ያስፈልገናል ብሎ እንትን ያደረገው ማለት ነው። ወደ ፍርድ የሄዱበት ነገር ማለት ነው። ስለዚህ ኢየሱስ በሊቀ ካህናቱም በአይሁድም ዘንድ የእግዚአብሔር ልጅ የሚለው ነገር እንደ ስድብ blasphemy ተደርጎ የተወሰደ ነገር ነው። ኢየሱስ የእግዚአብሔር ልጅ ነው የሚል መልእክት ማለት ነው። ይህ እናንተ የምታውቁት የጁፒተር የምናምን አይነት አይደለም። ይሄ የአንዱ እግዚአብሔር ልጅ ነው። ከእንደገና ደግሞ መሲህ ነው፣ ይጠበቅ የነበረው መሲህ ነው።
ዝም ብሎ ደግሞ አይደለም። 2 ቁጥር ላይ እንደዚህ ይላል፣ በነቢዩ በኢሳይያስ እንዲህ ተብሎ ተጽፏል፣ እነሆም መንገድን የሚያዘጋጅ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጅ፣ ጥርጊያውንም አስተካክሉ እያለ በበረሃ የሚጮህ ድምፅ ብሎ ስለ ዮሐንስ ይሄዳል እና ወደ ነቢያት ሄዶ ነው፣ like በፊቱ በማን ፊት? በመሲሁ ፊት ማለት ነው። ቀድሞ ምን የሚያደርግ? ጥርጊያውን መንገድ የሚያዘጋጅ። ስለዚህ ይሄ ዝም ብሎ አይደለም። በጣም ግሩም በሆነ ስነ ጽሁፍ ውበት ነው የተቀመጠው። አይሁዳውያን ወይም በወቅቱ የነበሩ ጸሐፍት ፈሪሳውያንና ሰዱቃውያን ባላቸው እውቀትና ጥናትና ምርምር መሲሁ ከመምጣቱ በፊት መንገድ ጠራጊው ይመጣል፣ መንገድ ጠራጊው ካልመጣ መሲሁ ሊመጣ አይችልም የሚል ነገር። አሁን እኛ በዚህ ዘመን ኢየሱስ ክርስቶስ ከመምጣቱ በፊት ሐሰተኛው ኢየሱስ ይመጣል አይደለም? ሐሰተኛው መሲህ ይገለጣል። እሱ ከተገለጠ በኋላ ነው ኢየሱስ የሚመጣው። ሐሰተኛው መሲህ ሳይገለጥ ኢየሱስ መጣ ብንባል በሙሉ እኔ ኢየሱስ ነኝ ብሎ የሚነሳ በሙሉ ውሸታም፣ ዋሾ፣ አጭበርባሪ ነው እንደምንለው በዛም ዘመን በአይሁድ መንገድ ጠራጊው ካልመጣ መሲሁ ነኝ ብሎ የሚመጣ ሁሉ ዋሾ ነው፣ አጭበርባሪ ነው። ስለዚህ ማርቆስ ሲናገር ምን ብሎ ነው? ቀጥታ ሄደው ስለ ዮሐንስ በነቢዩ በኢሳያስ እንደተነገረው ጥርግ በፊትህ መንገድን የሚያዘጋጅ መልእክተኛዬን በፊትህ እልካለሁ እንደተባለ በበረሃ የሚጮህ ድምፅ የተባለው ብሎ ዮሐንስ ነው ብሎ ይነግረናል። ስለዚህ ምልክቱ መጥቷል። ለመሲሁ መምጣት ምልክቱ መንገድ ጠራጊው መምጣቱ ነው። አሜን። ለመሲሁ መምጣት ምልክቱ መንገድ ጠራጊው ከመጣ ቀጥሎ መሲሁ ይመጣል ማለት ነው። አሁን እኛ ለኢየሱስ ዳግም ምጽአት መምጣት ምልክቱ ሐሰተኛው መሲህ መምጣት ነው አይደለም? ሐሰተኛው መሲህ ሲመጣ ከዛ በኋላ ኢየሱስ እንደሚመጣ እናውቃለን ማለት ነው። ምልክቶች እየተደራረቡ እየተደራረቡ ሄደው የመጨረሻው ምልክት ያ መሲህ መገለጥ ስለሆነ ማለት ነው። ሌሎች ብዙ ምልክቶች አሉ። አንዱን ትልቁን ምልክት ነው ያነሳሁት። በብሉይ በዚህ ዘመን ላይ ኢየሱስ በመጣበት ዘመን ላይ የዮሐንስ መምጣት በምድረ በዳ የሚጮህ ሰው ድምፅ መባሉ፣ መንገድ መልእክተኛዬን በፊትህ እልካለሁ መባሉ የመሲሁን መምጣት ስለሚያበስር እየጠበቁ ነው። ይህንን ነው የሚነግረን። ስለዚህ ኢየሱስ ይመጣል የተባለው መሲህ የእግዚአብሔር ልጅ የሚል መልእክት እየነገረን ነው ማለት ነው። ከዛስ ስለ ኢየሱስ አስተማሪነት ይነግረናል። 39 ጊዜ አስተማሪ፣ መምህር፣ ረቢ እየተባለ ማርቆስ ላይ ወደ 39 ጊዜ አስተማሪ መሆኑን ማለት ነው ይናገራል። ኢየሱስ አስተማሪ ነበር፣ ያስተምር ነበረ። ብዙ የኢየሱስ ትምህርቶችን ባይገልጽም ግን የኢየሱስን መምህርነት ግን 39 ጊዜ በልዩ ልዩ መንገድ ገልጿቸዋል። ከእንደገና ኢየሱስ ተአምራት ያደርጋል። ማርቆስ በጣም ትንሽ ነች መጽሐፏ፣ 16 ነች ምዕራፏ አይደለም፣ ትንሽ ነች በይዘቷ፣ ግን ብዙ ተአምር የተጻፈው ማርቆስ ላይ ነው። 18 ተአምራት በማርቆስ ውስጥ ተጽፏል። ከዚያም በኋላ ከዚያም በኋላ ከዚያም በኋላ ከዚያም በኋላ እያለ ማለት ወዲያውኑ ወዲያውኑ after that after that የተባለ በተለይ በሶስት version ነው የነገርኳችሁ፣ በ King James Version፣ በቀድሞ የኛ የአማርኛ ትርጉምና በአዲሱ መደበኛ ትርጉም ማለት ነው። ከዚያም በኋላ ከዚያም በኋላ እየተባለ በተደጋጋሚ 18 ተአምራትን አድርጓል ወይም ተዘግቧል በዚህ ውስጥ። ሌላኛው ኃጢአትን ይቅር ይላል፣ ያስተሰርያል። ማርቆስ 2:5 ላይ የተጻፈው ማለት ነው። ያንን ሰው ኃጢአትን ልጅ ኃጢአት ተሰረየችልህ ሲል እንዴ ኃጢአትን ማስተሰረይ ከአንዱ ከእግዚአብሔር በቀር ማን ስልጣን አለው? ይህ ሰው እንዴት እንዳለ ነገር ይናገራል ሲሉ የትኛው ይቀላል ኃጢአት ተሰረየችልህ ማለት ወይስ ተነሳና አልጋን ተሸክመ ሂድ ማለት ብሎ ልጅ ሆይ አልጋን ተነሳና ተሸክመ ሂድ አለው። ተነስቶም አልጋውን ተሸክሞ ሄደ ይላል እና የኢየሱስ ኃጢአትን ይቅር እንደሚል እንደሚያስተሰርይ ማለት ነው። የመልእክቱ አካል ነው። እንዲሁም ደግሞ የኃጢአታችንን ዋጋ ከፍሏል። ኢየሱስ ክርስቶስ የኃጢአታችሁን ዋጋ ከፍሏል የሚል ነው። በአጠቃላይ ይህንን ነገር ምንድን ነው ሊነግረን የፈለገው ማርቆስ? ጠቅለል ስናደርገው ምንድን ነው በዚህ በማርቆስ ወንጌል ውስጥ የተላለፈልን መልእክት? ኢየሱስ መሲሁ የእግዚአብሔር ልጅ በተአምራትና በትምህርት የተገለጠ በፈውስና ኃጢአትን ፈውስን ማለት ለበሽተኞች ፈውስን የሚሰጥ፣ ለኃጢአት ይቅርታን የሚሰጥ፣ የኃጢአታችንን ዋጋ ደግሞ የከፈለ ነው የሚል ነገር ይነግረናል። አስተዋጽኦ የመጀመሪያ አገልግሎቱን ጅማሮ እናያለን ምዕራፍ 1ና 2 ላይ። የማርቆስ እዚያው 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 ቅድም እንዳልኳችሁ ስለሚሄድ ከዚህ እስከዚህ ስለዚህ ከዚህ እስከዚህ ስለዚህ ብሎ ከመከፋፈል ይልቅ አገልግሎቶቹን ማየት የተሻለ ነው የሚሆነው። የአገልግሎቱን ጅማሮ ምዕራፍ 1ና 2 ቀጥታ ስለ ትውልድ ሐረጉ ምኑ ምኑ ሳይነግረን ኢየሱስን እግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይለንና ከዛ ስለ ዮሐንስ ይነግረናል። እና ዮሐንስ ደግሞ ያለው ዝም ብሎ አይደለም። የመጀመሪያው የሚነግረን ስለ ዮሐንስ አገልግሎት ነው። ምን ይላል? በነቢዩ በኢሳይያስ እንዲህ ተብሎ ተጽፏል፣ እነሆ መንገድህን የሚያዘጋጅ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ እያለ በበረሃ የሚጮህ ድምፅ። ስለዚህ መጥምቁ ዮሐንስ በበረሃ እያጠመቀና ለኃጢአት ስርየት የንስሐ ጥምቀት እየሰበከ መጣ። ለመሲሁ መምጣት ጥርጊያ ጎዳና ምልክቱ እሱ ነው። ከዛስ የይሁዳ አገር በሞላ የኢየሩሳሌም ሰዎች በጠቅላላ ወደ እርሱ በመሄድ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቁ። ዮሐንስ የግመል ጠጉር ይለብስ፣ ወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማር ይቅርታ ይበላ ነበር። ስብከቱም እኔ ጎንበስ ብዬ ይኸውላችሁ አሁን ባለፈው ማቴዎስን አይታችኋል አይደለም? የዮሐንስን ስብከት አገልግሎት። ሉቃስ ጋር ስትሄዱ ደግሞ የዮሐንስን የሕይወት እንዴት እንደሆነ፣ እንዴት እንደተወለደ፣ ከማርያም ጋር ከኢየሱስ ጋር ያለውን ትስስር ሁሉ ስለ አባቱ ይነግረናል። ብዙ ያገባውን ይነግረናል። እዚህ ጋር ግን ለየት ባለ ማርቆስ ቀጥታ ወዴት እንደሚሄድ ተመልከቱ። ሲያስተምር ምን እያለ ያስተምር ነበር ይላል? እኔ ጎንበስ ብዬ የጫማው ማሰሪያ መፍታት ከማይገባኝ ከእኔ የሚበልጥ ከእኔ በኋላ ይመጣል። እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል የሚል ነበር። የዮሐንስን አገልግሎት ሲጠቀልለው ዮሐንስ መንገድ ጠራጊ ነበር። አራት ነጥብ ይዘጋዋል። በምን ካለ ዮሐንስ የንስሐ ጥምቀት እያጠመቀ ግን ሲያስተምር የሚያስተምረው የትምህርቱ center ይሄ ነው። Summarize ሲያደርገው ምን እያለ? እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ ግን እኔ ጎንበስ ብዬ ይኸውላችሁ በዘመኑ ዮሐንስ by the way ይሄ ራሱን የቻለ ሌላ ትምህርትና ስብከት ነው፣ ግን ቀለል አድርጌ ላስቀምጠው። ዮሐንስ በዘመኑ እጅግ በጣም በሕዝቡ ዘንድ እጅግ በጣም የተወደደ የተከበረ። ስለ ሄሮድስ እዚሁ ማርቆስ ላይ እንደተጻፈ ታውቃላችሁ። ሄሮዳዲያ የወንድሙ ሚስት ነች። እሷን በማግባቱ ባለፈው ማቴዎስ ላይ አይተናል። ማግባት አትችልም፣ ወንድም በሕይወት እያለ ከሞተ ነው እንጂ በሕይወት እያለ ልታገባ አትችልም ብሎ ይወቅሰው ስለነበረ እሷ ቂም ይዛበታለች ይለናል። ዮሐንስስ እንትን ሄሮድስ እውነቱን ማለት አስሮታል፣ ግን እውነቱን ስለሚነግረው የሚያወራውን ነገር ይወደው ነበረ። ይወደውና ይሰማው ነበረ። ማለት አስሮታል እኮ ስለተቃወመው፣ ግን የሚናገረውን ነገር ግን ይወድ ነበረ። እውነት ነበረ የሚናገረው ዮሐንስ ማለት ነው። እንኳን ዮሐንስን ነቢይ ነው ብሎ የሚከተሉት ቀርቶ ጥፋቴን ገለጠብኝ ብሎ ያሰረው ሄሮድስ እንኳን ያደንቀው ነበረ ዮሐንስን ማለት ነው። የሚደነቅ ሰው ነበረ ዮሐንስ ማለት በወዳጅ ብቻ አይደለም በሚጠሉት ጭምር ማለት ነው። በሄሮድስ እጅ እንኳን ሄሮድስ እንኳን ያደንቀው መጨረሻ ላይ አንገቱን ስጠኝ ተብሎ ሲጠየቅ አዘነ ማለት በቃ የራሱ ጉዳይ ብሎ ቀሎት አይደለም ያ አዘነ ሁሉ ነው የሚለን መጽሐፍ ቅዱስ ማለት ነው። ምክንያቱም ዮሐንስ ነው። ዮሐንስ ይኸውላችሁ ምን ድረስ እንደሆነ ማርቆስ ላይ ሲናገር የዮሐንስን አገልግሎት በዘመኑ ማለት ነው። ኢየሱስ የሙታንን ሲያስነሳና የሚያደርገውን ተአምራት ሲያዩ ዲዳና ደንቆሮ የነበረን መንፈስ ሲያስወጣ እንዲሁም ደግሞ ዓይነ ስውር ሲፈውስ መናገር የማይችል ሰው ሲፈውስ ሲያዩ ይሄማ ከቀድሞ ከነበሩት ነቢያት አንዱ ነው አሉት። አንድ ሁለት፣ ኤልያስ ይሆናል አሉት። ሁለት፣ ሶስተኛ ደግሞ ዮሐንስ ከሞት ተነስቷል አሉ። You see በዮሐንስ ላይ የነበራቸው በአገልግሎቱ ላይ የነበራቸው እምነት እዚህ ድረስ ነው። ዮሐንስ ከሞት ተነስቷል ማለት ነው ብለው አሉ። ስለዚህ ዮሐንስ እዚህ ደረጃ ድረስ አገልግሎቱና ትምህርቱ በአይሁዳውያን ዘንድ በጸሐፍትና ፈሪሳውያን አላልኳችሁም፣ በሕዝቡ ዘንድ ግን ይኸውላችሁ ፈሪሳውያን እንኳን እዚሁ ማርቆስ ላይ ስለተጻፈ ኢየሱስ ክርስቶስ መንታ ጥያቄ የሚጠይቃቸው ይህንን አገልግሎትና የምታደርገው ተአምራት የምታደርገው በማን ስልጣን እንደሆነ ንገረን ሲሉት ምን ብሎ ጠየቃቸው ኢየሱስ? እናንተም ዮሐንስ አገልግሎቱ ከየት እንደነበረ ንገሩኝና የዛን ጊዜ እነግራችኋለሁ በማን ስልጣን እንደማደርግ አላቸው። ከዛ ተማከሩ ይላል። ከሰማይ ነው ብንል ለምን አልተቀበላችሁትም ይለናል። ከምድር ነው ብንል ደግሞ ህዝቡ ይወግሩናል። አይታችኋል። እነኚህ top class የሆኑት በማህበራዊ እርከን ውስጥ ራሳቸውን ከፍ አድርገው በዘርፋፋ ቀሚስ የሚመላለሱ ህግ አዋቂ ነን የሚሉ ሰዎች ህዝቡን ግን ይፈራሉ። ህዝቡ ማንን? ዮሐንስን እንደ ነቢይ አድርጎ ተቀብሎት ነበር፣ ይከተለው ነበር። አይታችኋል። ዮሐንስ በዚህ ደረጃ በሕዝብ ዘንድ በንጉሥ ዘንድ ተቀባይነት እያለው ግን ይሄ ዮሐንስ ራሱን ዝቅ አድርጎ ምንድን ነበር የሚለው? እኔ ጎንበስ ብዬ የጫማውን ማሰሪያ መፍታት ከማይገባኝ ከእኔ የሚበልጥ ከእኔ በኋላ ይመጣል። እሺ፣ እኔ አይደለሁም፣ እኔ ዝቅ ልል ነው የሚገባኝ። ዝቅ ብዬ እንኳን ግን ጠፍሩ እግሩን ጫማውን ለመፍታት የማይገባኝ ከእኔ የሚልቅ ይመጣል። So ምን እያለን ነው ማርቆስ ይህንን በመንገሩ እቺን መልእክት ላይ ትኩረት በማድረጉ? የተገለጠው መሲህ ነው፣ ያ የእግዚአብሔር ልጅ ነው፣ ይመጣል የተባለው መሲህ እሱ ነው። ትልቁ በጣም ገናናው የሆነው ዮሐንስ እንኳን በዛ ክብሩና በዛ ገናናነቱ በዛ ተቀባይነቱ ዝቅ ብዬ እንኳን አጎንብሼ ጫማውን ጠፍር ልፈታ የማይገባኝ ብሎ የመሰከረለት ኢየሱስ ነው። እሱ ደግሞ በመንፈስ ቅዱስ ያጠምቃቸዋል የሚል ነበረ። ከዛ ምዕራፍ ቁጥር 9 ምዕራፍ 1 ላይ በዚህ ጊዜ ኢየሱስ ከገሊላ ከተማ ከሆነችው ከናዝሬት መጥቶ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቀ። ከውሃው በሚወጣበትም ጊዜ ሰማያት ተከፍተው መንፈስ ቅዱስ እንደ ርግብ በእርሱ ላይ ሲወርድ አየ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ ተሰማ። ወዲያውም መንፈስ ቅዱስ ወደ በረሃ መራው። በሰይጣንም እየተፈተነ 40 ቀን በበረሃ ቆየ። ከአራዊትም ጋር ነበር፣ መላእክትም አገለገሉት። ይህንን እንግዲህ ማቴዎስ እንዴት አብራርቶ በደንብ አድርጎ አካቶ እንደጻፈው ባለፈው አይተናል። ማርቆስ ግን ቶሎ ቶሎ ነው ወደ ገደለው ወደ ጉዳዩ ነው እየነገረን ያለው። So የዮሐንስን አገልግሎት ከዛ የኢየሱስን አገልግሎት በየት? በገሊላ ይነግረናል። ገሊላ ተመላልሶ ነው ያገለገለው። ገሊላን የመጨረሻ አገልግሎት ጭምር በደንብ አድርጎ ነው ማርቆስ የሚጽፍልን። ከዛ ከምዕራፍ 3 እስከ 8 የ12ቱን ደቀ መዛሙርት መጠራትና ቀጣይ የቀጠለ አገልግሎት፣ ተአምራት፣ ትምህርት፣ ተአምራት፣ ፈውስ፣ የአጋንንት መውጣት ይቀጥላል ማለት ነው። ከዛ የኢየሱስ መቀየር የ transfiguration የሚባለው ኢየሱስ በተራራ ላይ ያደረገው መቀየር ወይም የኢየሱስ transfiguration በተራራ ላይ ይዟቸው ከወጣ በኋላ የኢየሱስ መልክ ተቀየረ። እነኛን ደቀ መዛሙርት ይዟቸው ወደ ተራራ ከወጣ በኋላ የኢየሱስ መልክ ተቀየረ። እሷ በጣም ወሳኝ ሁኔታን ፈጠረች። በዛ የኢየሱስ መልክ ሲቀየር ምን አሉ? መጡና እነ ጴጥሮስ ሶስት ድንኳን እንስራ ያሉበት ነው። እቺ ክፍል ምዕራፍ 9 ላይ ከቁጥር 2 በኋላ ነው። ከ6 ቀን በኋላ ኢየሱስ ጴጥሮስን ያዕቆብንና ዮሐንስን አስከትሎ ወደ አንድ ረጅም ተራራ ይዟቸው ወጣ። ብቻቸውንም ነበሩ። በፊታቸውም ተለወጠ፣ ልብሱም በምድር ላይ በማንም አጣቢ፣ ማርቆስ በደንብ አድርጎ ነው በ adjective ይህንን የሚገልጸው። በማንም አጣቢ አጥቦ ሊያነጣው በማይችልበት ሁናቴ እጅግ ነጭ ሆነ። ከጴጥሮስ አይደለ እየሰማ ያለው እና የሚጽፈው እጅግ ምን ሆነ? ነጭ ሆነ። ኤልያስና ሙሴም ከኢየሱስ ጋር ሲነጋገሩ ታዩአቸው። ጴጥሮስም ኢየሱስን መምህር ሆይ እዚህ ብንኖር ለእኛ መልካም ነው፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ የሚሆኑ ሶስት ዳሶች እንስራ አለው። እጅግ ስለፈሩ የሚናገረውን አያውቅም ነበር። ጴጥሮስ ማለት ነው። ለዛም ነው የጴጥሮስ ኢሞሽኖች አንዳንድ ሌላ ሰው ማለት ከጴጥሮስ ውጭ ሌላ ሰው የማያውቃቸው ጴጥሮስ ራሱ explain ካላደረገ ሌሎች ሰዎች explain ሊያደርጓቸው የማይችሏቸውን ገለጻዎች ታገኛላችሁ። እና ለዛም ነው ሌሎቹ ሲጽፉ ከማርቆስ እነኝን ነገሮች ወስደው ስለጻፏቸው ተመሳሳይ አይነት ገለጻዎች ይገኛሉ። Like synoptic የሆኑ ተመሳሳዮቹ ወንጌላት ላይ ተብሎ የሚገለጸው መጨረሻ አንዱን አነሳዋለሁ። ሌላ ጴጥሮስ ብቻ የሚያውቀውና ራሱ የገለጸው የሚባል ነገር ማለት ነው። የኢየሱስ መቀየር የ transfiguration የሚባለው ነው። ከዛ የይሁዳና የጳሪያ አገልግሎት አለ ምዕራፍ 10 ላይ። ከዛ ሕማማቱ ሰፋ ያለን ክፍል ይወስዳል ከምዕራፍ 11 እስከ 15። ከዛ ስለ ትንሣኤው ምዕራፍ 16 ላይ ይነግረናል። ከአገልግሎት ወደ አገልግሎት፣ ከተአምራት ወደ ተአምራት እያጣደፈ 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 ወስዶን ከዛ ሕማማቱ ጋር ይወስደናል። ከዛ ከሕማማቱ በኋላ ትንሣኤው ጋር ያመጣናል ማለት ነው። ትንሣኤው ጋር ምዕራፍ 16 ከተወሰነ ክፍል በኋላ በቀድሞ በጥንት ቅጂዎች ላይ አልነበረም። ከቁጥር በተለይ 16 በኋላ በጥንት ቅጂዎች አልነበረም የሚል ነገሮች ይነሳሉ። የተወሰኑ ቅጂዎች ያላካተቱትና አሁን እኛ እጅ ላይ ያለው ቅጂ ደግሞ ያካተተው አንዳንድ ቤተ እምነቶች እሱን ይዘው ለመከራከሪያነትም የሚጠቀሙበት ነገር አለ። የጥንቷ ቤተክርስቲያን የተቀበለችውና ቅጂዎቹን ያስቀጠለችበት ታሪክ ስላለ እኛ አሁን ያለን እንዲሁም ደግሞ አሁን ያሉ አብዛኞቹ የክርስትና ቤተ እምነቶች አሁን ያለውን የማርቆስን ሙሉ ምዕራፎች ነው የሚጠቀሙት፣ ግን በግርጌ ማስታወሻ ከስር ያስቀምጡታል። የማርቆስ ወንጌል ምን ያስተምረናል ጋር ልሂድ። ምክንያቱም ይዘቱን ቅድም የተነሳ ነገር ስለሆነ በተደጋጋሚም ማቴዎስ ላይም በኋላ ደግሞ ሉቃስ ላይም የሚነሳ ስለሆነ ልዩ ነገር ግን የሚያስተምረን ነገር ስላለው ምን ያስተምረናል ጋር መሄድ ይገባናል። ኢየሱስ የእግዚአብሔር ልጅ የእግዚአብሔርን መንግስት እንዳገለገለ ይነግረናል። አገልግሎቱ ይሄ መሲህ ማንን ያገለገለው? የእግዚአብሔርን መንግስት በምድር አገልግሏል የሚል ነገር ይነግረናል። ደግሞ ደጋግሞ የኢየሱስን አገልግሎት በብዙ መንገድ በትምህርት፣ ሕመም በመፈወስ፣ ተአምራት በማድረግ፣ አጋንንት በማውጣት ደግሞ ደጋግሞ የኢየሱስን አገልጋይነት ያሳየናል። ከእንደገና ደግሞ ሁለት ቦታ ታላቅ የሚሆን ማን ነው እያሉ ደቀ መዛሙርት ሲከራከሩ የሁሉ የበላይ መሆን የሚፈልግ ዝቅ ብሎ ማገልገል እንዳለበት ይነግረናል። እና ኢየሱስ ደግሞ አገልጋይ እንደነበረ ያነሳል። ዝቅ ብሎ እንዳገለገላቸው ያነሳል። ሌላኛው በበሽታ ላይ፣ በተፈጥሮ ላይ፣ በበሽታ ላይ በርካታ ደዌዎችን ሲፈውስ፣ በተፈጥሮ ላይ በባህር ላይ ሲራመድ፣ በሞት ላይ የሞተችውን ሴት ሲያስነሳ ጣሊታ፣ ከዛ በመናፍስት ላይ ስልጣን እንዳለው ማለት ነው። በሞት ላይ እንደውም አንድ ቦታ በቃ አታድክመው፣ መምህሩን አታድክመው፣ ልጅ ሞታለች ካሉት በኋላ፣ አታድክመው ካሉት በኋላ ኢየሱስ ገስጾ ሄዶ ሞተን ሲያስነሳ ኢየሱስ በሞት ላይ ስልጣን እንደነበረው፣ በተፈጥሮ ላይ ስልጣን እንደነበረው፣ በበሽታ ላይ ስልጣን እንደነበረው፣ በመናፍስት በአጋንንት ላይ ስልጣን እንዳለው ይነግረናል። እቺ የአጋንንት ላይ ያለችዋ ስልጣን ለብቻዋ ላንሳት በኋላ ላይ። ትምህርቱ እንደ ጸሐፍት ሳይሆን እንደ ባለስልጣን መሆኑ ይሄ ለየት ያለው ባህሪው ነው። ማርቆስ ሲነግረን እንደ ባለስልጣን ነው። እንግዲህ ማቴዎስም ይህንን ነገር አንስቶታል፣ ሉቃስም ያነሷል። እንደ ባለስልጣን ነው። ምን ማለት ነው? እንደ ባለስልጣን ነው። ቁጥሩን ላንብበው። ምዕራፍ 1 ቁጥር 22 ላይ እንደዚህ የሚል ነገር እናገኛለን። ከዚያም ወደ ቅፍርናሆም ሄዱ። ኢየሱስም ወዲያው በሰንበት ቀን ወደ ምኩራብ ገብቶ ማስተማር ጀመረ። እንደ ጸሐፍት ሳይሆን እንደ ባለስልጣን በማስተማሩ ሕዝቡ በትምህርቱ ተገረሙ። ማለት ምን ማለቱ መሰላችሁ? ጸሐፍት ታስታውሳላችሁ፣ የመጀመሪያው ክፍል ላይ ስናነሳ ሕግ፣ የመጽሐፉን ሕግ በእጃቸው ኮፒ እያደረጉ፣ የእግዚአብሔርን ሕግ ወይም መጽሐፍን፣ የጥንት መጽሐፍቶችን ኮፒ እያደረጉ የሚያባዙና እንትን የሚያደርጉ ናቸው፣ የሚያስተምሩ ናቸው። ስለዚህ ሕግን በማወቅና መጽሐፍትን በማወቅ በጣም የሚኩራሩ ናቸው ጸሐፍት ማለት ነው። እንዳውም እዚሁ ማርቆስ ላይ ሲገለጽ እነሱ ዘርፋፋ ቀሚስ ለብሰው በማህበርም በምንም ክብር ለራሳቸው የሚፈልጉ አይነት ናቸው። ግን ሲያስተምሩ ሙሴ እንዳለው እያሉ ነው የሚያስተምሩት። እግዚአብሔር ለሙሴ እንዳለው፣ ነቢዩ ከሌ እንዳለው፣ ከሌ እንዳለው እያሉ ነው የሚያስተምሩት። ኢየሱስ ሲያስተምር ግን እንደዛ አይደለም። ለምሳሌ ኢየሱስ ሲያስተምር አንተ ጎበዝ ተነሳና አልጋህን ተሸክመህ ሂድ ይላል። ወይም ደግሞ ሲፈውስ ኃጢአትህ ተሰረየችልህ ይላል። እግዚአብሔር አሰረየልህ ወይም እከሌ እንዲህ አለህ አይደለም የሚለው፣ በስልጣን ከአንድ፣ ምክንያቱም ቃሉ እሱ አይደለ፣ በሱ የተነገረ አይደለ፣ ራሱ መለኮት አካል አይደለ፣ ፍጹም ሰው ፍጹም ስጋ ሆኖ አይደለ፣ ፍጹም ሰው ፍጹም መለኮት ሆኖ አይደለ በመካከላቸው የተመላለሰው። ስለዚህ ሲናገር እከሌ እንዳለው ብሎ ሳይሆን እሱ ራሱ ነው directly የሚናገረው ማለት ነው። ጣሊታ ተነሽ ይላል፣ አጋንንቱን ውጡ ይላል። ሌሎቹ ሲያገለግሉት በኢየሱስ ክርስቶስ በስሜ አይደለም የሚለው፣ በስሜ አጋንንትን አስወጡ፣ ድውዮችን በስሜ ፈውሱ ነው የተባለው። ኢየሱስስ በስሜ ተፈወስ አይደለም የሚለው፣ አንተ አጋንንት ውጣ። እሱ በስልጣን ነው። በቃ you see፣ ሌላ የሚጠራው የሚያያይዘው ነገር የለውም። አጋንንቱን ሲያዛቸው ውጣ ነው የሚለው፣ ሲፈውስ ተፈወስ ነው የሚለው፣ ሲበራ አይኑን አይንህ በቃ ተመልከት ነው የሚለው፣ ጆሮን ዳሶ አዳምጥ ነው የሚለው ማለት ነው። ሲያስተምር ሲናገር እናንተ እንዲህ አድርጉ፣ እናንተ እንደዚህ አታድርጉ ነው የሚላቸው። ሙሴ እንዲህ አድርጉ ብሏችኋል፣ ኢሳያስ ደግሞ እንዲህ መክሯችኋል አይደለም የሚላቸው። ኢየሱስ በምኩራብ ያነበበው ከኢሳያስ መጽሐፍ ላይ የእግዚአብሔር መንፈስ፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ለተራቡት እንትንን ጥጋብን፣ ለታረዙት መልበስን፣ ለእንደዚህ ምናምን እሰብክ ዘንድ ቀብቶኛል ካለ በኋላ ይህ ቃል በዛሬ ተፈጸመ እኮ ነው ያላቸው አይደለም? ይህ ቃል ዛሬ ተፈጸመ። Like ያስደነግጣል የሚናገርበት magnitude ማለት ነው። እና እንደ ባለስልጣን ነው የሚናገረው። እንደ ባለስልጣን መናገሩ ሌሎቹ በቃሉ ላይ ማለት አዋቂ ይባሉ የነበሩት ሰዎች እሱ እንደ ባለስልጣን ሲያስተምር፣ በቃሉ ላይ ሙሉ ስልጣን ኖሮት ሲናገር፣ ሲያዝና ሲሰራበት ሲያዩት እነኛ በፊታቸው ቀለሉ። ስለዚህ ego ኣቸው ምን አደረገ? ይቅርታ ለቃሉ ግን ego ኣቸው ተንጫጫ፣ የጸሐፍት ማለት ነው። አልቻሉትም፣ መቋቋም አልቻሉም። እና ሙሴ እንዲህ እንዳለ አይደለም የሚለው። በጣም ነው እኮ የሚገርመው። ሁለት ነገሮች፣ አንዱን ብቻ ላንሳው። እሺ፣ ያቺ ሴት ደም የሚፈሳት ሴት አስታውሳችሁ? ደም ይፈሳት ነበረ እና እሱ እኮ ገና በዛ ዘመን ላይ በመካከላቸው ሲመላለስ የ31 32 ምናምን ዓመት ጎልማሳ ነው ገና። እና 12 ዓመት ደም ይፈሳት የነበረች ሴት almost በእድሜ ከእሱ ጋር የተቀራራቢ ነች አይደል? በሴት ልጅ እድሜ ያስሉትና ደም ማየት ከምትጀምርበት ጊዜ አንስቶ 12 ዓመት ደም ይፈሳት የነበረች ሴት ይላል። እና almost 20ዎቹ መጨረሻ ምናምን በእኔ ግምት ነው ከታሪኩ ተነስቼ የምትሆን ሴት ነች። እና ልጄ ሆይ እምነትሽ አድኖሻል ነው የሚላት። ማለት ቢወልድ በስጋ እሷን አያደርስም ማለት በዛ እድሜው፣ በሰዋዊነት በተፈጥሯዊ ሰውነት እያሰብኩኝ ነው እየነገርኳቸው ያለሁት። እና ልጄ ሆይ ማለት በሌላ ክፍል ስለ አብርሃም ከአባታችን ከአብርሃም ምናምን ብለው ሲያስቡ ከአብርሃም በፊት ነበርኩ እንዳለው ማለት ነው። እና ልጄ ሆይ ብሎ እምነትሽ አድኖሻል። At the same time ወጣት ጎረምሳ ነው የሚታያቸው። At the same time ደግሞ ያ የሚያዩት ዓለም ሳይፈጠር በፊት የነበረ የእነሱ ሁሉ ፈጣሪ የኔም የእናንተም ፈጣሪ ነው። እና at the same time ደግሞ በመካከላቸው ደግሞ በስጋ ተገልጦ እየተመላለሰ ነው። ስለዚህ ያቺ ሴት ዝም ብላ የሆነ የዛ አካባቢ ሰው ብቻ አይደለችም። የእሱ የእጆቹ ስራ ፍጥረቱ ጭምር ነች። ዓለም በሱ ነው የተፈጠረው አይደለም? እና ልጄ ሆይ ብሎ ደግሞ ሲናገር ታያላችሁ። እስከዚህ በላይ ስልጣን I don't know። በጣም ነው ለነሱ ሊረዱት ከሚችሉት በላይ ነው ልቆባቸው የሄደው ማለት ነው። ሌላኛው ኢየሱስ ማንነቱን ስራው እንደገለጠው ነው መጽሐፍ ቅዱስ የሚነግረን። ማርቆስ ላይ ልዩ በሆነ መንገድ ማርቆስ ትኩረት ያደረገበት ምንድን ነው? ኢየሱስ አጋንንት ያስወጣላቸውንም ሰዎች ሆነ ፈውስ ያደረገላቸውን ሰዎች ደጋግሞ ምን ይላቸዋል? ማንነቱን እንዳይገልጡ አስጠነቀቃቸው ነው። አጋንንቱ ገና ከመጀመሪያው ጀምሮ ማን እንደሆነ አውቀው ነበርና እንዳይገልጡት አዘዛቸው ሲል ታያላችሁ። ማንነቱ እንደነበረ አውቀው ነበርና ገና ከመጀመሪያው አዘዛቸው ምን እንዳይሉ፣ ማንነቱን እንዳይገልጡ። ሲወጡ አጋንንቱ ይጮሁ ነበረና እየጮሁ የእግዚአብሔር ልጅ ሆይ ያለ ጊዜያችን ልታጠፋን መጣህ እያሉ ያውጃሉ። Wrong perception ለህዝቡ ይሰጣሉ። ያልተገባ መልእክት መረጃ ያስተላልፋሉ። ስለዚህ ምን ያደርጋቸው ነበር? ኢየሱስ እንዳይናገሩ ያዛቸው ነበር። ጸጥ ብለው እንዲወጡ ይገስጻቸው ነበር አጋንንቶቹን ማለት ነው። ሰዎችንም ሲፈውስ ከፈወሳቸው በኋላ ለማንም እንዳትናገር፣ ዝም ብለህ እግዚአብሔር ያደረገልን ብቻ መስክር እንጂ ወደ እኔ እንዳትጠቁም ብሎ ይናገር ነበር። ግን ደጋግሞ ነው፣ አንዴ አይደለም። ማርቆስ በጣም በተደጋጋሚ ትኩረት አድርጎ ይህንን ነገር ይነግረናል። ግን ኢየሱስን መሲህነቱን እና ስራው እንደገለጠው ኢየሱስ እኔ መሲሁ ነኝ፣ ይመጣል የተባለው መሲህ ነኝ። አሁን በዚህ ዘመን አንዳንድ ሰዎች፣ አንዳንድ ቤተ እምነቶች ያሉ አቃቢ እምነቶች የሌላ ከክርስትና ዘውግ ውጭ ያሉ ሰዎች መጥተው ኢየሱስ አንድም ቦታ እኔ አምላክ ነኝ አላለም፣ እኔ መሲሁ ነኝ አላለም ምናምን ብለው ይከራከራሉ። እና of course ብለዋል ማለት ግን እንደው እንዲህ አላለም የሚለው እንደ ክርክር ኢየሱስ ማንነቱን ስራው ነው የሚገልጠው የነበረው። ሌሎች እንዳይገልጡት ይከላከል ነበረ። 7:24 ላይ ላንብብላችሁ፣ እንደዚህ ይላል። 7:24 ላይ ከዚያ ተነስቶ ወደ ጢሮስ አገር ሄደ። ወደ አንድ ቤት ገብቶ እዚያ መኖሩን ማንም እንዳያውቅበት ፈለገ። ሆኖም እዚያ መኖሩ ሊሸሸግ አልቻለም። ወዲያው ግን ትንሺቱ ልጇ በርኩስ መንፈስ የተያዘችባት አንዲት ሴት ስለ እርሱ ሰምታ መጣችና በእግሩ ላይ ወደቀች። ስለ ሴቷ እቀጥላለሁ። ግን ሊሸሸግ ወደደ። እናውም የሆነ ቦታ ላይ በጣም ደቀ መዛሙርት ሁሉ ስለደከሙበት ኑ እንሂድ ብሏቸው በታንኳ ፈቀቅ አሉ ይላል። ህዝቡ ግን በእግር ሮጦ በሌላ መንገድ ቀደማቸው ይላል። ከዛ ህዝቡን ሲያያቸው እረኛ እንደሌላቸው በጎች ተቅበዝብዘው አያቸውና አዘነላቸው። ከዛ ድውዮቻቸውን ፈወሰ፣ አጋንንቶች አስወጣላቸው፣ ተአምራትን አደረገ፣ አስተማራቸውም ጭምር ይላል። ከዛ ደግሞ የሚበሉትን ሰጣቸው ብሎ ይነግረናል ማርቆስ ማለት ነው። እና ደጋግሞ ይህንን ነገር እንዲህ ዓይኑን ያበራለት አንደበቱን የከፈተለትንም ሰው እንዳትናገር ይለዋል። እሱ ግን አላስቻለውም፣ እንደውም ይበልጥ አብዝቶ ተናገረ። አንድ ሰው ብቻ ነው ኢየሱስ እንዳትናገር ካለው በኋላ ወጥቶ እግዚአብሔር ያደረገልህን ብቻ ተናገር ተብሎ ልክ እንደዛ ሄዶ የተናገረው በጌርጌሴኖን አጋንንት ብዙ ሌጊዮን የወጣለት ነው። እሱ የሀገሪቷ የከተማዋም ነዋሪዎች ሂድልን አሉት። ኢየሱስ ሲሄድ ግን አብሬያችሁ ልምጣ ሲላቸው ነው ተመለስ፣ ግን አንተ በምትሄድበት ሁሉ እግዚአብሔር ያደረገልህን ተናገር ሲባል እግዚአብሔር ያደረገለትን ተናገረ። ብዙ ሰዎችም ተደነቁ፣ እግዚአብሔርንም አከበሩ የሚለውን ነገር ታገኛላችሁ። ሌሎቹ ግን እንዳትናገሩ እንዳትገልጡ ብሎ ሲነግራቸው እነሱ ግን እየወጡ ይናገሩ ነበረ። ከዚህም የተነሳ ይላል እጅግ በጣም ተቸግሮ ነበር። ማለት አንድ ቦታ ላይ ተቀምጦ ማስተማር አልቻለም። ወይም የሆነ ቦታ ላይ በሄደ ቁጥር እጅግ በጣም ብዙ ሕዝብ ያጋፋው ነበረ። ምክንያቱም በምን የተነሳ ብዙ ሰው ፈውስ ፍለጋ። ለዛም ነው ማርቆስ ደጋግሞ ይህንን ነገር ይነግረናል። አንድ ቦታ በጣሪያ ሁሉ ቀደው የታመመ ሰው ሲያስገቡ ይነግረናል ማለት ነው። በጣሪያ ቀደው እንዳስገቡ፣ በታንኳ ሲሸሻቸው በሌላ መንገድ በእግር ሮጠው እንደቀደሙ ጭምር ይነግረናል። ኢየሱስ ማንነቱን ስራው እንደገለጠው ያነሳል። ሌላኛው ኢየሱስን መከተል ዋጋ እንደሚያስከፍል ያስተምረናል። ኢየሱስን መከተል ዝም ብሎ የሮም ክርስትና ነግራችኋለሁ ቅድም ዋጋ ያስከፍላልና ቀላል አይደለም አሁን ባላችሁበት ህይወት። ምክንያቱም በባርነት ማለት physically በሆነ ባርነት ውስጥ ስለነበሩ እነኛ ሰዎች ወንጌል ሲመጡ የምስራች ወንጌል ነፃ ያወጣችኋል ይባላሉ። Physically ባሮች ናቸው፣ spiritually ግን ነፃ ወጥተዋል ከኃጢአት ማለት ነው። እና ማን ነው በስጋ ከኃጢአት ነፃ ወጥተሃል ማለት በነፍስና በመንፈስ ከኃጢአት ነፃ ወጥተሃል ተብሎ በስጋው ባርነት ውስጥ የሚኖር፣ የእግዚአብሔር ልጅ ሆነሃል ተብሎ የሆነ ራሱን የጁፒተር ልጅ ብሎ የሚቆጥር ሰውዬ ቤት ቁጭ ብሎ ሲያገለግል የሚውል ማለት ነው። ከባድ እኮ ነው አይደለም? ከባድ ነው። እንኳን በዛ ዘመን እኔና እናንተ እንኳን የእግዚአብሔር ልጆች ነን ብለን እኛ ማለት በጸጋ ተመክተን እንዴት እንደምንሆን ታያላችሁ። በቤተ ክርስቲያን ውስጥ ከመስመር የወጣ ህይወት የሚኖርበት ምክንያት እኮ በቃ በጸጋው ድነናል ምናምን እኛ ኩነኔ የለብንም ምናምን ብለን ማንበላው ነገር የለም። አሰሱን ገሰሱን ሁሉ ክፋት የለውም፣ ግን እንደው ለሰው አእምሮ እንኳን አንጠነቀቅም። እና አንድ እንደ ቀልድ እንደውም ጴንጤ አይጾምም ሆዳም ነው ምናምን ሲባል እንደ ያሳዝነኛል። ሲሆን ሲሆን እኛ ነበርን በጣም ያው መጾም አለመጾም በአሁንም የጽድቁ ምክንያት ግን ህይወታችን ግን መታወቂያው መገለጫችን እሱ መሆን አልነበረበትም ከሚል ነው። እንዲሁ እግረ መንገድ ነው ያነሳሁት እንጂ ክፋት የለውም። Anyways በዘመኑ ግን አስቡት። ጴጥሮስን መልእክቱን አይታችሁ ከሆነ ባሮች ሆይ ደግ ለሆኑ ጌቶቻችሁ ብቻ ብትገዙ ምን ዋጋ አላችሁ? ጠማሞች ለሆኑም ጌቶቻችሁ ክርስቶስን እንደሚያገለግል እያሰባችሁ ተገዙ ሲላቸው አሁን በዚህ ዘመን abuse ሲያደርጉት slave trade ላይ እዚህ ሀገር ላይ ብዙ ሀገር ላይ ይህንን ጥቅስ እያነበቡ በክፉ መንገድ ተጠቅመውበታል። እግዚአብሔር ይገስጸው። ሰይጣን ሁሌ እግዚአብሔርን ሀሳብ ማጣመም ልማዱ ነው። በዘመኑ ግን ጴጥሮስ ምንድን ነው እያላቸው ያለው? በሮም ውስጥ liberated ሆኑ እነኚህ ሰዎች ከምን? ከኃጢአት ባርነት ነፃ ወጡ። ከኩነኔ ነፃ ወጡ። ወንጌል ነፃነት ነው። ነፃነት ተሰብኳቸው ግን እነኚህ ሰዎች physically ግን property ናቸው፣ ማለት እንደ ዕቃ ነው የሚቆጠሩት። የባሪያ አሳዳሪዎቻቸው ሊሸጧቸው፣ ሊለውጧቸው፣ ሊገሏቸው ነፃነት አላቸው በእነሱ ላይ፣ በስጋቸው ላይ ማለት ነው። So ምንድነው ወንጌል ያደረገው? ወንጌል መጣና በስጋ ባሪያ ለሆኑ ሰዎች የነፍስንና የመንፈስን አርነት ሰበከላቸው ማለት ነው። ይሄ እጅግ በጣም ከባድና ውስብስብ ነገር ነው፣ practical ስታደርጉት ማለት ነው። Imagine አንድን ሰው አንተ ከዚህ በኋላ የእግዚአብሔር ልጅ ነህ፣ ነፃ ወጥተሃል፣ ዳግም ልደት አግኝተሃል ካላችሁት በኋላ physically ግን ሰንሰለት፣ ማህተም፣ አርማ እዚህ ጋር stamp አለው በጠባሳ ማለት ነው። እከሌ የአንድ የሮማዊ ስም እንግዲህ የሆነ የሮማዊ ስም ፈልጉና የኔሮ ባሪያ ከሆነ ኔሮ የሚል N ምልክት ማለት ለምሳሌ ነው ያልኩት። የሆነ የሮማዊ ስም አርማ እላዩ ላይ የቤት አርማ በጠባሳ መልክ በብረት በእሳት አግለው ነው እላያቸው ላይ እንደ ማህተብ የሚያደርጉባቸው። እንደዛ ተደርጎበታል። ሰውየው ግን ነፃ ነህ፣ አንተ ነፃ ነህ፣ በክርስቶስ አርነት ወጥተሃል፣ ኩነኔ የለብም፣ የእግዚአብሔር ልጅ ነህ፣ ዳግም ልደት አግኝተሃል፣ የመንግስቱ ወራሽ ነህ። በዚህን ሰዓት ብትሞት በእግዚአብሔር በመንግስተ ሰማይ ነው የምትገባው። በሰማይ እኔም አንተም እኩል ነን፣ ሁላችንም እኩል ነን። ነፃውም፣ ሮማዊውም፣ ግሪካዊውም፣ አይሁዳዊም እኩል ነው እያሉት ነው። ሰውየው ግን physically ባርነት ውስጥ ነው ያለው። ስለዚህ ለእነኚህ ሰዎች ወንጌል ሲሰበክ ከባድ ስለነበረ ጴጥሮስ መልእክቱ ላይም ለዛ ነው በጣም በተደጋጋሚ ነገር ይህንን ነገር የሚያስረዳቸው ስለ ባሮች እንዴት አድርገው ጌቶቻቸው መገዛት እንዳለባቸው። ማርቆስም ሲያነሳ ስለ ስደት ደጋግሞ የሚያነሳው መከራ ስለመኖሩ የሚያነሳው ከዛ ጋር በተያያዘ በደንብ የክርስትናን ሕይወት እንዲረዱት ነው፣ ወዳልተገባ አመፅ ውስጥ እንዳይገቡ። እንደዚህ ይላቸዋል። ስለ አንዱ ኢየሱስ ያስተማረው ምሳሌ ነው። ነገር ግን ስር የሌላቸው ስለሆኑ የሚቆዩት ለጥቂት ጊዜ ብቻ ነው። በቃሉ ምክንያት መከራ ወይም ስደት በመጣ ጊዜ ወዲያውኑ ይሰናከላሉ ብሎ የዚህ የገበሬውን ምሳሌ አንድ በዝርዝር ከሚነሳበት በኋላ ምን ማለት ነው ብለው ሲጠይቁትም የነበረውን ማብራሪያ ከብዙ parable ኦች ወይም ብዙ ምሳሌያዊ ትምህርቶች መካከል ማርቆስ መርጦ ይህንኛውን በዝርዝር አስተምሯቸዋል። ይቅርታ ወይም አስቀምጦላቸዋል። 10:30 ላይ ያለውን ደግሞ ላንሳው። 10:30 ላይ እንዲህ የሚል ታገኛላችሁ። የጴጥሮስ ነው። ጴጥሮስ ምን ይላል? ኢየሱስን አዎ እነሆ እኛ ሁሉን ትተን ተከተልን አለው። ኢየሱስን መልሶ እንዲህ አለው፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ሲል ቤቱን ወይም ወንድሞቹን ወይም እህቶቹን ወይም እናቱን ወይም አባቱን ወይም ልጆቹን ወይም እርሻውን የተወ ሁሉ። አሁን አያችሁ ከሮም ካሉ ክርስቲያኖች ጋር በምን match እንደሚያደርግ። ከአንድ ሀገር ወይም ከሆነ ቦታ ላይ ባሪያ ተደርጎ ሲወሰድ ምን ትቶ ነው የሚወሰደው? ቤተሰቡን፣ አገሩን፣ ባህሉን፣ ሚስቱን፣ ልጆቹን እነኝን ሁሉ ጥሎ ነው የሚወሰደው ማለት ነው። So መልእክቱን እንዴት associate እንደሚያደርጉት ከነሱ ጋር እያሰባችሁት ማለት ነውና ምን አለ ኢየሱስ በወቅቱ ያስተማረውን ትምህርት ነው። ግን ከሰማቸው ብዙ ትምህርቶች ውስጥ ማርቆስ ይህንን መርጦ ሲጽፈው ከተደራሲያኑ ጋር ያለውን connection ለመግለጽ ነው። በዚህ መልኩ ነው የተጠቀምኩት ያለሁትኝ። ምን አለ? ስለ እኔ ስለ ወንጌል ሲል ቤቱን ወይም ወንድሞቹን ወይም እህቶቹን ወይም እናቱን ወይም አባቱን ወይም ልጆቹን ወይም እርሻውን የተወ ሁሉ አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆችንና እርሻን 100 እጥፍ የማይቀበል በሚመጣው ዓለም የዘላለም ሕይወት የማይወርስ የለም። ስለዚህ ተስፋችሁ በዚህ ብቻ አይደለም። በሚመጣው ሁሉ የሁሉ ነገር አሁን ቤት ባይኖራችሁ፣ ትዳር ባይኖራችሁ፣ ልጅ ባይኖራችሁ፣ በ100 እጥፍ ለልፋታችሁ ዋጋ ባይከፈላችሁ፣ ግን በዛ በሚመጣው ዓለም ግን ሁሉም ግን ምንድን ነው ወራሽ ነው። ነገር ግን ምክንያቱም ባሮች ወራሽ አይደሉም ማለት በዛኛው ግን ልጅነታችሁ ምንድን ናችሁ? ወራሽ ናችሁ እያላቸው ነው። ነገር ግን ብዙ ፊተኞች የሆኑ ኋለኞች፣ ኋለኞች የሆኑ ፊተኞች ይሆናሉ ይላል። ስለዚህ ስለ ፈተናና ስለ መከራ ያነሳባቸዋል ማለት ነው። ልዩ የሆኑ ተአምራትና አስተምህሮቶችን ብቻ አንስቼ በዚህ አጠቃልላለሁ። አጋንንትን ያስወጣ ነበር ብያለሁ። አጋንንትን አንዴ አይደለም፣ በጣም ብዙ ጊዜ ነው ያስወጣው። ካስወጣቸው አጋንንቶች መካከል ግን ሁለት የአጋንንቶች አወጣጥ ልዩ ባህሪ ያለው፣ አንደኛው በጌርጌሶን ነው ያለው፣ ምዕራፍ 5 ላይ የተገለጸው ነው። በጌርጌሶን ያለው ማርቆስ በደንብ አድርጎ ያስቀመጠው በጌርጌሶን ያለው ኢየሱስ ከጀልባ እንደወረደ ርኩስ መንፈስ ያደረበት ሰው ከመቃብር ቦታ ወጥቶ ሊገናኘው ወደ እርሱ መጣ። ይህ ሰው በመቃብር ቦታ ውስጥ የሚኖርና ማንም በሰንሰለት እንኳ ሊያስረው የማይችል ነበር። አሁን የመናፍስትን ባህሪ እንድትረዱ ነው። በዚህ ሰው ውስጥ ያደረው መንፈስ አንድ አይደለም፣ ሌጊዮን ነው፣ ብዙ ናቸው። ሌጊዮን በወቅቱ የሮማ ወታደሮች ልክ አሁን በእኛ አሁን ዘመናዊው ላይ ባለው ምንድነው ክፍለ ጦር ምናምን እያልን ሻለቃ ምናምን እየተባለ እንደሚገለጸው ሌጊዮን የዛን የሮማውያን ወታደሮች ጭፍሮች አጠራር ነው እና በውስጡ ያሉ ወታደሮች ቁጥር ብዛትም የሚታወቅ ነው። ሌጊዮኖች ነን ቁጥራቸውን ብዛት ጋር ተያያዘ ማለት ነው።
እና ምንድን ነበረ? ኃይለኛ ነበረ እና ሰው ሊያስረው አልቻለም። ተነጥሎ የት ነው? በመቃብር ቦታ ውስጥ ነበረ የሚኖረው እና ማንም ሰው አይቀርበውም ነበረ። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበር። ነገር ግን የእጅ ሰንሰለቱን ይበጥስ፣ የእግር ብረቱንም ይሰብር ነበር። ማንም ይዞ ሊያቆየው የሚችል አልነበረም። በመቃብሮቹና በተራራዎቹ መካከል ቀንና ሌሊት እየተዘዋወረ በመጮህ ሰውነቱን በድንጋይ ይቆራርጥ ነበረ። እሺ፣ እርዳታም እንዳያገኝ ራሱን ደግሞ አርፎ እንዳይኖር መንፈሱ በውስጡ ከገባ በኋላ ያስጮኸዋል። በመቃብርና በተራራ ቦታ ያዞረዋል። እሱ ብቻ አልበቃ ብሎት ደግሞ አካሉን እንዲቆራርጥና እንዲጎዳ ያደርገው ነበረ። እና ይህንን መንፈስ ኢየሱስ ምን ያደርገዋል? ይገስጸውና ያስወጣው ነበር። ወይም ደግሞ ኢየሱስ ይህን መንፈስ ገስጾት ሲያስወጣ ታያላችሁ። ይህንን ብቻ ነው ኢየሱስ ስም ማን ነው ብሎ ሲጠይቅ የምታገኙት። ምን ይለዋል? ኢየሱስም ይህን ሰው ከሩቅ ባየው ጊዜ ወደ እርሱ ሮጦ ከፊቱ ተንበርክኮ ሰገደለት። በታላቅ ድምፅ ጮኾም አንተ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከእኔ ምን አለ? እንዳታሰቃየኝ በእግዚአብሔር ይዤሃለሁ አለው። ሰይጣኑ ማለት ነው። ይህንንም ያለው ኢየሱስ አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ስለነበር ነው። ከዚያም ኢየሱስ ስምህ ማን ነው ብሎ ጠየቀው። ብዙ ነንና ስሜ ሌጊዮን ነው አለው። ከሀገር እንዳያስወጣቸውም አጥብቀው ለመነው። በአቅራቢያውም በሚገኝ ኮረብታ ላይ ትልቅ የአሳማ መንጋ ተሰማርቶ ነበር። እርኩሳን መናፍስቱም ኢየሱስን ወደ አሳማ መንጋው ክተት፣ ከሀገር አታስወጣን አሉት ማለት ነው። ከሀገር አታስወጣን ኢየሱስን ነው ያሉት። ከዚህ ትምህርት ተወስዶ አንዳንዴ እንደው እንደ ቀልድም አንድ ነገር ላንሳላችሁና ኢትዮጵያ ሀገር ቤት እያለን አጋንንት ሲጸለይ አንዳንድ አገልጋዮች ወደ በረሃ ሂድ ይላሉ፣ መንፈሱን ማለት ነው። እንግዲህ መናፍስት አሰራር ልዩ ልዩ ነውና የአገልጋይ እንደዛ ብሎ የሚጸልዩ አገልጋይ ምን ታይቶት እንደሆነ አላውቅም፣ ግን ይጸልያሉ። አይሄድም ይሄዳል እያልኩ አይደለም፣ ይሄዳሉ፣ ያዛሉ እንደዛ ማለት ነው። እና እኔ ዩኒቨርሲቲ ሰመራ በረሃ ነው የተመደብኩትኝና ከየቸርቹ ወደ በረሃ ሂድ የተባለው ሰይጣን ለካ እዛ ተሰብስቦ ተቀምጧል። በጣም ከባድ ነው። በረሃ ላይ የመናፍስት አሰራር እጅግ በጣም ከባድ ነው፣ በጣም አደገኛ ነው እና church አካባቢ ይቀለዳል እየተባለ እና በየቤተ ክርስቲያኑ ወደ በረሃ ሂድ እየተባለ የታዘዘው መንፈስ ለካ እዚህ ጠብቆ እኛን ሊያንገላታ ነው። እና በበረሃም ቅዱሳን ስላሉ በሉ ከዚህ በኋላ ወደ በረሃ አትሂድ ሌላ ቦታ ሂድ ብላችሁ ዘዙ ብለው እንደ ቀልድ ብቻ ያነሱት ነበር በወቅቱ። እነኚህ መናፍስት ግን በጣም በሚያስገርም ሁኔታ ከሀገር እንዳስወጣቸው ጠየቁት። እና መናፍስቶችን በማዘዝና በመናፍስት ላይ በሚደረግ ጸሎት ላይ በእውቀት ሊደረግ እንደሚገባው ከሚነግረን ነገር አንዱ ነው። አንዳንዴ ሰይጣንን ወደ ጥልቁ ውረድ ወይም ደግሞ ወደዚህ ሂድ ምናምን የምንለው ጸሎት ይኖረናል። እዛው ዝርዝር ውስጥ አልገባም፣ ግን ጥንቃቄ ማድረግ የሚገባን አንደኛ እግዚአብሔር ሰውን እንዲኖር እንደፈቀደለት ሁሉ ሰይጣንንም ደግሞ operate እንዲያደርግ የፈቀደለት ቦታ አለ። ስለዚህ ለምሳሌ ጊዜው እስኪደርስ ጊዜው እነሱ ራሱ እኮ ምንድን ነው ያሉት? ጊዜያችን ገና ነው እኮ አይደል ያሉት። አንተ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከእኔ ምን አለ እንዳታሰቃየኝ በእግዚአብሔር ይዤ ያለው። ስለ ጊዜያቸው ያውቃሉ። ጊዜያቸው ገና አልደረሰም እና like ተፈቷል። የተፈቀደላቸው ጊዜ አለ። ተሰብስበው ደግሞ የሚታሰሩበት ወደዛኛው ደግሞ የሚጣሉበት ጊዜ አላቸው እና አሁን ለምሳሌ በአየር ላይ የሚሰራው አለቃ መንፈስ ትታዘዙ ነበረ። አለቃውን መንፈስ ከጳውሎስ በላይ ማሰር የሚችል እኮ ማንም የለም አይደል? እንደው በ power ከሆነ ወይም ደግሞ በቅባት ወር በምን ካልን ጳውሎስ በሰማይ ላይ ያለን አለቃ መንፈስ ወደ ጥልቁ ወርውሬዋለሁ አይደለም ያለው። ለዛ መንፈስ ስታዘዙ ነበረ። ከዛ መንፈስ ነፃ የምትወጡት ወደ ኢየሱስ ስትመጡና የሰማዩም የአየሩም የምኑም አለቃ ወደሆነ ወደ ጌታ ስትመጡ ነው ብሎ ሲነግራቸው ታያላችሁ። እና አንዳንድ ነገሮችን እንደ እግዚአብሔር ቃል ማድረግ ስለሚገባ ጥንቃቄ እንዲደረግ ነው እግረ መንገድ ያነሳሁት። ምዕራፍ 9 ላይ ያለው ደግሞ ከአጋንንት ጋር በተገናኘ ልዩ ባህሪያትን የተገለጹበት ነው። ምክንያቱም በቤተ ክርስቲያን ውስጥ እንዲያሉ ልምምዶች አጋንንትን ከማስወጣት ጋር ለብዙ ሰዎች መሰናከልም ለብዙ ሰዎችም ደግሞ ትምህርትም የሚሆን ነገር ስላለው ምዕራፍ 9 ቁጥር 25 ላይ ምን የሚል ነገር ታገኛላችሁ? ቅድም ጀምሬው የነበረ ክፍል ነው። እንደዚህ ሆነ። አንድ አባት ልጁ ታሞበት ወደ ኢየሱስ መጣ እና ምን አለ? ኢየሱስን ደቀ መዛሙርቱ ከምን ጋር ከልጁ አባት ጋር ይጨቃጨቃሉ እና ኢየሱስ ሰማቸው እና ኢየሱስ ሰማና ስለምንድን ነው የምትነጋገሩት ብሎ ጠየቃቸው።
ቁጥር 17 ጀምሮ ላንብበው። ከሕዝቡ መካከል አንድ ሰው እንዲህ አለው፣ መምህር ሆይ፣ እርኩስ መንፈስ አድሮበት ድዳ የሆነውን ልጄን ወደ አንተ አምጥቼዋለሁ። በተነሳበት ጊዜ ሁሉ ይጥለዋል፣ አረፋ ይደፍቃል፣ ጥርሱንም ያፋጫል፣ ሰውነቱንም ያደርቃል። እርኩስ መንፈሱን እንዲያስወጡት ደቀ መዛሙርትን ጠየቅኳቸው፣ እነርሱ ግን አልቻሉም። ኢየሱስም መልሶ የማታምን ትውልድ ሆይ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ልጁን ወደ እኔ አምጡት አላቸው። ሰዎቹም ወደ እርሱ አመጡት። እርኩሱ መንፈስም ኢየሱስን ባየው ጊዜ ልጁን ወዲያውኑ አንዘፈዘፈው። እርሱም መሬት ላይ ወድቆ በመንፈራገጥም አረፋ ይደፍቅ ጀመር። ኢየሱስም የልጁን አባት ከያዘው ስንት ጊዜው ነው ብሎ ጠየቀው። አሁን ይኸውላችሁ መንፈሱ ምንድን ነው የሚያደርገው? ልጁን ሊገለው ማለት ነው። ምን ያደርገዋል? ወደማይሆን ወደማይሆን ቦታ ይጥለዋል ማለት ነው። ወደማይሆን ወደማይሆን ቦታ ያደርገዋል። ከዛ ከያዘው ስንት ጊዜው ነው አለው። አባትየውም እንዲህ አለ፣ ከሕፃንነቱ ጀምሮ ነው። ሊገድለው ፈልጎ፣ ቁጥር 22 ላይ ሊገድለው ፈልጎ ብዙ ጊዜ እሳትም ውስጥ ውሃም ውስጥ ይጥለዋል። የሚቻል ከሆነ ራራልን እርዳንም አለው። በህይወቴ በጣም በቃ humble እንድሆንና በጣም ከሚነኩኝ ጥቅሶች መካከል ቢቻልህ የሚቻልህ ከሆነ ያለበት ነው። አሁን በእግዚአብሔር ልጅ ፊት ቀርቦ ቢቻልህ ቢለን፣ አሁን አንድ አገልጋይ ሆነን አሁን እኛ በመናፍስት መለየት እንዲህ አይነት ስናገለግል እባክህ ከቻልክ ይህንን አጋንንት አስወጣው ቢለን አንድ ሰው በጣም ነው የምንበሳጨው። እንዴት ቢቻልህ ትላለህ ምናምን ልንል እንችላለን። ይህ አባት ከመቼ ጀምሮ ነው ብሎታል ኢየሱስ። ከሕፃንነቱ ጀምሮ ነው። እስኪ አስቡት፣ እንደ ወላጅ ልጃችሁ ከሕፃንነት ጀምሮ ራሱን ሊገድል ሲሯሯጥ ማለት ነው። መንፈስ እኮ ነው ውስጡ ያለው፣ ግን ያ መንፈስ ሊገድለው ፈልጎ ምን ያደርጋል አለ? እሳት ውስጥም ውሃ ውስጥም ይጥለዋል። ከመቼ ጀምሮ? ከሕፃንነቱ ጀምሮ። ይሄ አባት ልጁ እሳትና ውሃ እንዳይገባበት እንዲችው ሲንገላታ ስራውን ትቶ የኖረ አባት ነው። በጣም የተሰቃየ አባት ነው። በመከራ ውስጥ እያለፈ ያለ አባት ነው። ስለዚህ ብዙ ቦታ ወስዷል። ብዙ ቦታ መድኃኒት ፍለጋ ደቀ መዛሙርቱ ጋር አምጥቶታል እና አልቻሉም። እነሱም መድኃኒት ጠፍቶለታል። Imagine አድርጉ በምን አይነት pain ውስጥ እንዳለ አባት ማለት ነው። እና ምንድን ነው ያለው? የሚቻል ከሆነ አለ። ምክንያቱም ብዙዎች አልቻሉም፣ ብዙዎች ከብዷቸዋል። So ወደ ኢየሱስ አመጣውና የሚቻል ከሆነ አለው። ከዛ ኢየሱስ ምን አለው? የሚቻል ከሆነ አለ። በድሮ ትርጉም ትንሽ ያሳስታል። የሚቻል ትላለህን? Like ኢየሱስ የተናደደበት ነው የሚመስለው አገላለጹ። እና የሚቻል ከሆነ አለህ፣ ለሚያምን ሰው ሁሉም ነገር ይቻላል አለው። ወዲያውኑም የልጁ አባት አምናለው፣ አለማመኔን እርዳው በማለት ጮኸ። በእንግሊዝኛው "Help me to overcome my unbelief" ማለት ማመን ይፈልጋል ሰውዬ፣ ያምናል፣ ግን አለማመኑ ጥርጣሬው የመጣው ካለፈበት ነገር የተነሳ ነው። ከሕፃንነቱ ጀምሮ ወደ ውሃም ወደ እሳትም ልጁ እየተወረወረ ራሱን ሊያጠፋ እየሞከረበት ነው። እና ክፉ መንፈስ ደግሞ ያንዘፈዝፈዋል፣ ያፋጨዋል። በቃ just painful የሆነ ነገር ውስጥ ነው ይህ አባት እያለፈ ያለው። ስለዚህ ከሚያልፍበት ነገር የተነሳ ለማመን አቃተው እና ኢየሱስ ቢቻል ትላለህ ወይ ሲለው አባትየው humble ሆኖ ምን አለ? አምናለሁ፣ አለማመኔን እርዳ። እና በብዙ ነገር በህይወቴ አንዳንድ ነገሮች ላይ ለሚያምን ሁሉ ይቻላል እየተባለ ግን ከነገሩ ክብደት ወይም ደግሞ ከኔ ካለፍኩበት ነገር የተነሳ እምነቴ ሲፈተንብኝ ጌታ ሆይ እባክህ አለማመኔን እርዳው ብዬ እንድጸልይ የሚያደርገኝ በጣም በቃ ልዩ የሆነ የኔ ቃል ብዬ የምወስደው፣ ሁሉም የኔ ቃል ነው፣ ግን ይሄ የኔ ቃል አለማመኔን እርዳው ብዬ ሁሌ የምጸልይበት ነገር ነውና በአቃተኝ ነገር ላይ አለማመኔን እርዳው በማለት ጮኸ። ኢየሱስም ሕዝቡ ወደዚያ እየተንጋጋ በሩጫ መምጣቱን ባየ ጊዜ፣ አያችሁ፣ ይህንን ክስተቱን ላይ ማለት ነው። በመጣ ጊዜ አንተ፣ እችን ነው ልብ በሉልኝ፣ አንተ ደንቆሮና ድዳ መንፈስ ከእርሱ ውጣ፣ ከእንግዲህም ተመልሰህ እንዳትገባበት አዝሃለሁ ብሎ እርኩሱን መንፈስ ገሰጸው። You see, ተመልሶም ይገባል እና ተመልሶ ግን እንዳትገባ ብሎ አዘዘው። መንፈሱም እርኩስ መንፈስ እየጮኸ ክፉኛ ካንፈራገጠው በኋላ ከልጁ ወጣ። አወጣጡን ተመልከቱ። ብዙዎች ሞቷል እስኪሉ ድረስ ልጁ እንደ በድን ሆነ። ኢየሱስ ግን እጁን ይዞ አስነሳው፣ ልጁም ተነስቶ ቆመ። Like ይሄ ለአባትየው ልጁን ዳግም እንደመወለድ አይነት በቃ ልዩ ክስተት ነው ይሄ ክስተት ማለት ነው። ያ ልጅ ብዙ treatment አግኝቶ ሊሆን ይችላል። በዚህ ዘመን ቋንቋ ብዙ ስም ተሰጥቶት ሊሆን ይችላል። ግን በውስጡ የነበረው መንፈስ ደንቆሮና ዲዳ ነው።
I'm sorry፣ ቃሉ እንደዛ ስለሚል ይህን ቃል ምንም ላመቻምቸው አልችልም። መንፈሱን ነው ማለት ሰውን አይደለም እያለ ያለው መንፈሱን ነው። ስለዚህ ሰውን ስላልሆነ ቅር እንዳይላችሁ እንዲህ አይነት ቃል ምናምን ሰው ይከፋዋል ብላችሁ አታስቡ። ይህ መንፈሱን ነው ደንቆሮና ዲዳ የተባለው። ስለ መንፈሱ ደግሞ አይከፋንም ስለሆነ ማለት ነው። እና ይሄ ደንቆሮና ዲዳ መንፈስ በምን ቋንቋ ይግባቡ ከሰዎቹ ጋር? ደቀ መዛሙርቱ በምን ቋንቋ ያናግሩት? በምን ማለት በምን ነገር ይግባቡ? በቃ action ብቻ ነው። ምን አይነት action? ልጁን ሲያገኘው like እሳት ሲያይ ወደ እሳት መወርወር፣ ውሃ ሲያይ ወደ ውሃ መወርወር ነው action ኑ ማለት ነው። እና confusing፣ ግራ ነው የሚያጋባው። Suicidal thought አለው ብላችሁ ነው የምታስቡት። በዘመኑ ስነ ልቦና suicidal thought አለው፣ ራሱን ሊያጠፋ ነው የሚፈልገው ብላችሁ ነው የምታስቡት። በውስጡ ያለው ግን የማይናገርና የማይሰማ ምን አለ? ደንቆሮና ድዳ መንፈስ ነበረ። ያንን መንፈስ ኢየሱስ ምን አደረገው? ገሰጸው። ከዛ በኋላ ይላል ምን አሉ ኢየሱስ? ደቀ መዛሙርቱ በጣም ተገረሙና ኢየሱስ ወደ ቤት ከገባ በኋላ ደቀ መዛሙርቱ ለብቻቸው እኛ ልናስወጣው ያልቻልነው ለምንድን ነው ብለው ጠየቁት። እርሱም የዚህ አይነቱ ሊወጣ የሚችለው በጸሎትና በጾም ብቻ ነው አላቸው። ስለዚህ ማርቆስ ዋነኛ የመልእክቱ ሐሳብ ቅድም አንስቻለሁ። በዚህ ውስጥ ግን ተአምራቱን ሲነግረን ተአምራቱ ሁሉ ተጠቅልለው ለእግዚአብሔር ክብር እንዲሆኑ ያሳየናል። ሁለተኛ ኢየሱስ በሞት ላይ፣ በአጋንንት ላይ፣ በበሽታ ላይ ስልጣን እንዳለው ይነግረናል። ኢየሱስ መሲሁ እንደሆነ ይነግረናል። በአጋንንት ላይ ያለውን ስልጣን ሲነግረን ልዩ የአጋንንት ባህሪን በመግለጽ ከአማኞች የሚጠበቅን ነገር ጭምር ይነግረናል። ስለዚህ don't take it እንደ ቀልድ አትውሰዱት፣ just take it seriously እያለ seriously ከቁም ነገር ልብ ብላችሁ ውሰዱት እያለ ነው። እና ማርቆስ ይህንን መልእክት ሲነግረን እየነገረን ያለው ቅድም በመግቢያው መሰረት በቤተ ክርስቲያን ታሪክና በአባቶች በነ ፓፒያስ አስተምህሮ መሰረት ከጴጥሮስ ሰምቶ ነው የጻፈው። ይህ መልእክት የጴጥሮስ መልእክት ነው። ጴጥሮስ ከኢየሱስ የሰማውን ማርቆስ ደግሞ ከጴጥሮስ የሰማውን ነው የጻፉት። ጴጥሮስ በማርቆስ ውስጥ ይህንን ነው እየነገረን ያለው። ስለዚህ አንድ አማኝ በመንፈሳዊ ሕይወት ውስጥ ያለው ተጋድሎ መካከል አንዱ ኢየሱስን መከተል የሚያስከፍለው ዋጋ ነው። በእነሱ አውድ፣ በሮማዊ አውድ ማለት ነው። በ physically ባሮች ሆነውም ቀንበር የእውነተኛ የስጋ ቀንበር እያለባቸው በመንፈስና በነፍሳቸው ግን ነፃ ወጥተው እግዚአብሔርን እንደሚያገለግሉ፣ አሁን በፊት የጌታዋን ፀጉር ስታበጥርላት በፊት እየነጨች ምናምን ወይ እየተናደደች እንደው እግዚአብሔር እሳት ወርዶ ይብላሽ እያለች ከነበረ አሁን ግን በጴጥሮስ ትምህርት መሰረት ከአንደኛ ጴጥሮስና ሁለተኛ ጴጥሮስ ጋር ስታገናኙት የማርቆስን ወንጌል ሙሉ message ይሰጣቸዋል። ምን እያላ ፀጉሯን ስታበጥርላት እየጸለየችላት ታበጥራለች ማለት ነው። ቤቷን ስትጠርግ፣ ገላዋን ስታሻት፣ ስታጥባት፣ ምን ስትል ምን ታደርጋ እየጸለየችላት ማለት ነው። ጌታን እንደምታገለግል you see ጌታን እንደምታገለግሉ እያሰባችሁ እንደዛ ቁጠሩት ነው የተባሉት። ወንጌል ስደት አለው። ይሄ ወንጌል ደግሞ ስለ ልጁ ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ በመጥምቁ ዮሐንስ የተመሰከረለት መሲሁ ነው። ይሄ መሲህ ደግሞ በአጋንንት ላይ ስልጣን አለው፣ በተፈጥሮ ላይ ስልጣን አለው፣ በበሽታ ላይ ስልጣን አለው። እንዲሁም ደግሞ ኃጢአትን ይቅር ይላል፣ ያስተሰርያል። ለበደላችን ደግሞ ዋጋ ከፍሏል፣ ሞቷል፣ ከዛ ተነስቷል የሚል መልእክት በሮም ላሉ ሰዎች ያስተላለፈበት ነው ማለት ነው። ቅድም ካልኩት አንድ ነገር ላንሳ፣ በዛ ልዝጋ። ጴጥሮስ ብቻ የሚያውቀው ያልኳችሁ ይገርማል። ጴጥሮስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ተብሏል እና ጴጥሮስን አንተ ከነዛ ጋር ነበርክ ሲል ከአጠገቡ ሆኖ ሲክድ የሰማው ሰው እኮ ማንም አልነበረም አይደል? መካዱን ራሱ ነው የሚያውቀው። እና ጴጥሮስ imagination ነው የነገርኳችሁ ያሉት ማለት illustration ከተጻፈው ተነስቼ ግን በምን አይነት መንገድ ጴጥሮስ ሲሰብክና ሲያስተምር አይደል ማርቆስ የጻፈው። ስለዚህ ጴጥሮስ ስብከቱ ላይ ጌታውን እንደካደ ይናገራል ማለት ነው።
ጌታን ካድኩት፣ ሶስት ጊዜ ካድኩት፣ አልክድህም ብዬው ግን ካድኩት፣ ጭንቅ ሲመጣብኝ ካድኩት፣ ሲጠይቁኝ ካድኩት፣ ስደት ሲመጣብኝ ካድኩት፣ ፍርሃት ሲመጣብኝ ካድኩት እያለ ሌሎች ኢየሱስን በእንዲህ አይነት ሁኔታ ውስጥ እንዳይክዱት ያስተምር ነበር ማለት ነው። ስለዚህ በምን አይነት ሁኔታ በምን አይነት ቦታ እንዴት እንደካደው ጴጥሮስ ራሱ ይናገር፣ በአንደበቱ ይመሰክር ነበር። So ማርቆስ ሰምቶ ጻፈው። ማርቆስ ከጻፈው ማቴዎስና ሉቃስም ወስደው ጻፉት። ጴጥሮስ ግን እንዴት ኢየሱስን እንደካደ አጠገቡ ሌላ ምስክር ኖሮ ጴጥሮስ ጌታን ካደው ብሎ ሌላ ምስክር ሳይጽፍ ራሱ ጴጥሮስ በራሱ ላይ ምስክር ሆኖ ጌታን እንዴት እንደካደው ማለት ነው። እንዴት humble እንደሆነ አይገርምም? በዛ መልኩ ይገልጸዋል ማለት ነው። እና it's really amazing፣ በጣም በጣም ለእኔ በጣም ያስገርመኛል። ማርቆስ በስተመጨረሻ በዛው በሮም ጳውሎስን የመጨረሻውን አገልግሎቱን እጅግ በጣም ያገለግለው ነበረ። ይሄ ወንጌላዊ ማርቆስ ጴጥሮስንም ያው ጴጥሮስ ልጄ እያለ ሁሉ ነው የሚጠራው። በጣም ጴጥሮስንም በሮም ያገለግላቸው ነበረ። ከዛ ውጪ ማርቆስ በታሪክ ውስጥ በሰሜን አፍሪካ በመምጣት ወደ እኛ ሀገር በመሄድ፣ ለካ እኛ እዚህ ነን ያለነው፣ ወደ ሰሜን አፍሪካ በመሄድ ወንጌልን የሰበከና ያዳረሰ፣ መጨረሻም በእስክንድሪያ ላይ የቤተ ክርስቲያንን የተከለና በእስክንድሪያም የቤተ ክርስቲያን መሪ በመሆን ያገለገለ እንደሆነ ይታመናል። ስለዚህ ወደ አፍሪካ ወንጌልን ይዞ የመጣና ያስተማረ ወይም ሄደና ያስተማረ፣ በሰሜን አፍሪካ ወንጌልን ያስፋፋ፣ በእስክንድሪያም ያለችዋን ቤተክርስቲያን የመሰረታት ይሄ ወንጌላዊ ማርቆስ እንደሆነ ይታመናል። አንዳንዶች የማርቆስን ጉዞ እስከ ኢትዮጵያ ድረስ ያደርጉታል። እኔ ግን እዚህ ጋር ይበቃኛል። ተባረኩ።